ቤተ ክርስቲያን ቅጽር ውስጥ፣ ግቢ ውስጥ ከብት አይታረድም።
በተለምዶ አክፋይ የሚባል አለ እና አክፋይ ምንድን ነው?
55 ቀን ስለ ጾምን 50ውን ቀን የምንመገበው እንደ ማካካሻ ነው።
እንዲሁም ዳግም ትንሣኤ የምንለው እንደው ብዙዎች ድጋሚ ተነስቶ ነው የሚል ጥያቄ የሚፈጥራሉና
ውጭ ያሉ ሰዎች የሚያለቅሱት ስለ ዶሮ ወጡ አይደለም፣ ስለ ቤተ ክርስቲያኒቷ ስርዓት ማለት ነው። ማንኛውም ወንድ የመባረክ ስልጣን የለውም።
ለመሆኑ የፋሲካ ዶሮ ስንት ሰዓት ይታረዳል? በሬው ስንት ሰዓት ይታረዳል? የሚሉ ጥያቄዎች ብዙ ይበዛሉ። ይሄ እንዴት ነው ከቤተ ክርስቲያናችን ስርዓት አንጻር?
ፎቶ አይተው ለጋብቻ የሚጠይቁ ሰዎች አሉ።
ከሱፐር ማርኬት የተገዛ ዶሮም ሆነ ሌሎች የበግ ስጋ፣ የበሬ ስጋ እነዚህን ነገሮች እንዴት ይታያሉ?
እኛንም አሁን ከቤተ ክርስቲያኑ፣ ከቅኔ ማህሌቱ፣ ከቅድስቱ ተለይተን ለተወሰነ ጊዜ ማለት ነው እስከ ቅዳሴ ድረስ እዚህ እንድንመጣ እንድንቆም ያደረገን እኮ እነዚህን ሰዎች ለማጽናናት ነው።
የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የመስቀል ስር አራጆች፣ የቀንዲል ሚዲያ ቤተሰቦቻችን ሁላችሁም በድጋሚ እንደምንቆያችሁ አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ እንግዲህ የተሰባሰብንበት ዋና የትንሳኤውን ምሽት በቤታችሁ ሆናችሁ የምትመለከቱ ወይም ደግሞ በቤታችሁ ያላችሁ፣ በአካል ቤተክርስቲያን ተገኝታችሁ ማህሌቱን መካፈል ያልቻላችሁ፣ በቤት በስራ ውስጥ እናቶቻችን እህቶቻችን ያላችሁ እንዲህ መንፈሳዊ አገልግሎቶችን መንፈሳዊ ማዕድ እየተካፈላችሁ ጊዜያችሁን ሁሉ ለእግዚአብሔር ሰጥታችሁ ከእውቀት ማዕድ እየተካፈላችሁ እንድትቆዩ ታሳቢ ያደረገ መርሃ ግብር ነው። በዚህም አንጻር ደግሞ ቀንዲል ሚዲያ ሙሉ የሚያስተላልፋቸውን መርሃ ግብሮች ይዞ ወደ እናንተ ነው የቀረበው። የስብከት አገልግሎታችን ሁልጊዜ የምናስተላልፍላችሁ በየተለያዩ አድባራት ገዳማት እየዞርን የምናስተላልፈው የስብከት አገልግሎት በመምህር ኢዮብ ተሸፍኗል። አሁን ደግሞ የልማድና ክርስትና መርሃ ግብራችን አንዱ ነው። የምስጋና ማዕዳችን በዝማሬው ተካቷል። ስለዚህ አሁን ልማድና ክርስትና ከእናንተ የተሰበሰቡ ጥያቄዎችን እንዲሁ መጋቢ ሃይማኖት መምህር ምትኩ አበራ በመካከላችን ተገኝተዋል። እሳቸው ምላሽ ይሰጡናል። ስለዚህ መጨረሻ ላይ ከተሰበሰቡት ጥያቄዎች ወይም ደግሞ ከእናንተ ከተሰበሰቡት ጥያቄዎች ምላሽ ያላገኛችሁትን ጥያቄ ደግሞ እዚህ ፊት ለፊት በ comment መስጫው ሳጥን ላይ በመጠየቅ እዚሁ መመለስ የሚገባቸውን እዚሁ፣ እንዲሁም ደግሞ ፕሮግራም ሊሰራባቸው የሚገቡትን ደግሞ ፕሮግራም ሰርተን ምላሽ የምናደርግ ይሆናል። እንግዲህ ሁላችሁም እንደምታውቁት ልማድና ክርስትና የሚለው ሀሳብ ሰዎች በምድር ሲኖሩ በሁለት አይነት፣ በተለይ ደግሞ በክርስትናው ሲኖሩ በሁለት አይነት መንገድ ይፈተናሉ። አንዱ በክርስትናው ነው፣ አንዱ በልማድ ነው። በልማዱና በክርስትናው ያለው ሁልጊዜ ተናንቀው ክርስትናውን አንዳንዴ የሚያሸንፍበት፣ አንዳንዴ ደግሞ ክርስትናው ልማዱን እያሸነፈ የሚኖርበት ጊዜ ይስተዋላልና ይህንን ነገር ከማጥራት አንጻር ክፉ የሆኑትን ልማዶች በማጥፋት በጎ የሆኑ ልማዶችን ደግሞ ይዞ በመጓዝ ከክርስትናችን ጋር አስማምተን የምንሄድበት መርሃ ግብርን በማሰብ እንግዲህ በቀንዲል ሚዲያ ለ8 ወራት ያክል ዘወትር ቅዳሜ ምሽት ከምሽቱ 12 ሰዓት 12 ሰዓት ወደ እናንተ ሲደርስ ቆይቷል ልማድና ክርስትና። አሁንም እንግዲህ ዛሬም ዕለተ ቅዳሜ እንደመሆኑ መጠን መርሃ ግብሩን በቀጥታ ከእናንተ በተሰበሰቡት ጥያቄዎች ከስቱዲዮአችን ሳይሆን ከቦሌ ገርጂ ሆተ ብርሃን ቅድስት ማርያም ካቴድራል ጊዜያዊ ስቱዲዮ ማለት ይቻላል ከሰንበት ትምህርት ቤት አዳራሽ እና መርሃ ግብሩን እናስተላልፋለን ማለት ነው። ጥያቄዎቹን እቀጥላለሁ ማለት ነው። እንኳን ለብርሃነ ትንሣኤው በሰላም አደረሰ።
አመሰግናለሁ። እንኳን አብሮ አደረሰን። እንግዲህ ከስቱዲዮ ውጪ ሲኮን ብዙ ችግሮች አሉ። የድምጽ መቆራረጥ፣ የካሜራ አለመስተካከል። እነዚህን ምእመናን በተለይ በቀጥታ ስርጭት የሚከታተሉ በትዕግስት እንዲከታተሉን በእግዚአብሔር ስም አደራ እንላለን። በቀጥታ ወደ መርሃ ግብራችን መግባት እንችላለን። በመላው ዓለም የምትገኙ በቀንዲል ሚዲያ የልማድና ክርስትና መርሃ ግብር ተከታታዮች በቀንዲል ሚዲያ ስም እና በልማድና ክርስትና መርሃ ግብር እንኳን አደረሳችሁ ማለት እወዳለሁ። እንኳን አደረሳችሁ።
የመጀመሪያ ጥያቄ የማደርገው በበዓላት ሁሌ የሚጠየቀው የእርድ ጉዳይ ነው እና ለመሆኑ የፋሲካ ዶሮ ስንት ሰዓት ይታረዳል? በሬው ስንት ሰዓት ይታረዳል? የሚሉ ጥያቄዎች ብዙ ይበዛሉ። ይሄ እንዴት ነው ከቤተ ክርስቲያናችን ስርዓት አንጻር?
የእርድ ጥያቄ የሚነሳው ብዙ ጊዜ ጾም ስላለው ከልደትና ከትንሳኤ በዓል ጋር በተገናኘ ነው። ሌላ ጊዜ አይነሳም። የዚህ የበዓል እርድ በተለይ የፋሲካን ስንመለከት መነሻው በተለይ በገጠሪቷ የሀገራችን ክፍል ብዙ ትምህርቱም ስለሌለ እስካሁን ድረስ የእስራኤላውያኑን ትውፊት ከክርስትናው ጋር ይዘው የቆዩ ሰዎች አሉ። አስተያየትን በሚሰጡበት ጊዜ እነዚህ ነገሮች እናያለን እና መነሻው የፋሲካ በግ ነው። የፋሲካ በግ ያው እስራኤላውያን ከግብጽ ሲወጡ በመጨረሻው ሰዓት እንዲታረድ ታዘው የነበሩት የፋሲካ በግ ለዚህ አሁን ለትንሳኤው የእርድ ሁኔታ መነሻ ነው በብዙ መልኩ ማለት ነው። በኦሪት ዘጸአት ምዕራፍ 12 ቁጥር 5 ላይ ስንመለከት የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎቹ ወይም ከፍየሎች ውሰድ ይልና በዚህም ወር፣ ይሄ የሚያዝያ ወር 14ተኛው ቀን ነው፣ በኋላ እንመጣበታለን። እስከ 14ተኛው ቀን ድረስ ጠብቁት፣ የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት ይላል። እንግዲህ ይሄ በግ ከታረደ በኋላ የሆነውን ተመልካቾቻችን ገብተው ኦሪት ዘጸአት ምዕራፍ 12ን ማንበብ ይችላሉ። ደግሞ የተለመደ የታወቀ ነው እና ግን ሲመሽ ይረዱት ስለሚል ግዴታ አይደለም፣ በግ አይደለም የሚታረደው። እኛ ደግሞ በባህላችን ለዶሮ ትልቅ ቦታ ስላለን በበዓል ጊዜ ዶሮ ነው የምናርደው። ባህላዊ ምግባችንም እሱ ስለሆነ ማለት ነው። ቀደም ሲል የአባወራዎቹ ወደ ቤተ ክርስቲያን ሲሄዱ ሌሊት ማለት ነው፣ ማታ ከምሽቱ 2 ሰዓት ወይም 12 ሰዓት ጀምሮ ወደ ቤተ ክርስቲያን ይኬዳል። ትንሣኤ ከመባሉ በፊት መድረስ ስላለባቸው ቅዳሴ ስለሚያስቀድሱ ማለት ነው። እና አባወራዎቹ ባርከው አርደው ለእማወራዎቹ ይሰጣሉ። ከዛ በኋላ እነሱ አዘጋጅተው ከትንሣኤ በኋላ ወደ ቤተክርስቲያን ወደ ቤት ሲመለሱ ይፈስኩበታል ማለት ነው። ስለዚህ ከ12 ሰዓት በኋላ ይታረዳል ማለት ነው። አሁን አሁን ሁሉም ሰው ወደ ቤተክርስቲያን ስለሚመጣ የሚቀር ስለሌለ፣ ስለዚህ ከጾሙ በኋላ የሚያርዱም ሰዎች አሉ። አንዳንድ ጊዜ ደግሞ ቅድም ወንድማችን እንደተናገረው ሰዓቱን ለመሻማት በጊዜ ቅዳሜ ጠዋት የሚያርዱ ሰዎችም አሉ። ይሄ አግባብ አይደለም። ስለዚህ ከመሸ በኋላ ቢያርዱት በራሱ ችግር የለውም። ምክንያቱም የሚፈሰከው በዶሮው ከሆነ ሌሊት 9 ሰዓት ላይ ስርዓት ቅዳሴው አብቅቶ ወደ ቤት የሚሄዱ ከሆነ ዶሮ እንደገና ታርዶ የሚሆን አይደለም። ምክንያቱም በአክፍሎት ነው የሚቆዩት፣ በድካም ነው የሚቆዩት። ስለዚህ አባቶቻችን ቀደም ሲል ያደርጉት የነበረው ማታ ከ12 ሰዓት በኋላ አርደው ለሚሰራው ሰው ሰጥተው ወደ ቤተ ክርስቲያን ይሄዳሉ። ስለዚህ ከ12 ሰዓት በኋላ ብናርደው በራሱ ችግር የለውም። አሁን አሁን ደግሞ በሰንበት ትምህርት ቤት፣ በአንዳንድ የጽዋ ማህበራት፣ እንደገናም ደግሞ በስብከተ ወንጌሉ ምእመናን እንዲያዋጡ እየተደረገ የፋሲካ ከብት ይገዛና ነዳያን እንዲፈስኩ ይደረጋል። ስለዚህ ይሄን ለነዳያን ከቅዳሴ በኋላ ለማድረስ ለማብላት ከጾሙ በኋላ ወይም ከትንሣኤ በኋላ ማረድ በጣም ከባድ ነው የሚሆነው። ስለዚህ ቀድመው ማታ ምሽት ላይ ከ12 ሰዓት በኋላ ያርዱታል። ግን እዚህ ላይ በጣም መጠንቀቅ ያለብን ቤተ ክርስቲያን ቅጽር ውስጥ ግቢ ውስጥ ከብት አይታረድም፣ የፍጡር ደም ስለማይነጥብበት ማለት ነው። እና ቦታ ተመርጦ ለየት ባለ ቦታ አርደው ነዳያንን ቢመግቡ፣ ማታ ከመሸ በኋላ አርደው ጾማቸውን ቢፈቱ በራሱ ችግር የለውም።
በጣም መልካም። እንደው በተለምዶ ወንዶች ብቻ ናቸው የሚያርዱት የሚል ሀሳቦችን እንሰማለን። ወንዶች ብቻ ናቸው የሚያርዱት፣ እንዲሁም ደግሞ ሲታረድ ያልነበረ ሰው መግባት አይቻልም እየተባለ ብዙ በገጠሩ አዎ ተሰብሰቡ። ይሄ ልማድ ነው ምንድን ነው?
በጣም ጥሩ ጥያቄ ነው። ሴቶች አያርዱም። በነገራችን ላይ ዳቦም ጭምር ሴቶች አይቆርሱም ይባላል። ዳቦም በራሱ ማለት ነው። ዶሮ፣ ዳቦ፣ ከብትም ቢሆን ሴቶች እንዲያርዱ የሚሰናበቱበት ሁኔታ የለም። ሁለት ነገሮች ቅድም አንተ መግቢያ ላይ እንደተናገርከው ባህልና ክርስትና በተለይ በዓል በምናከብርበት ጊዜ አንገት ለአንገት ተናንቆ የሚታዩበት ሁኔታ አለ። አንዳንዴ ባህሉን ለማክበር ክርስትናውን የሚሸረሽር ነገር ያደርጋል። ክርስትናውን ለመጠበቅ ደግሞ ከባህሉ ጋር የሚጋጭበትም ሁኔታ አለ። By default አሁን ፊት ለፊት የሚመጣው ለቡራኬ ወንድ ነው፣ ሁልጊዜም ማለት ነው። ለመባረክ ወንድ ነው። ወንድ ይባርካል ሲባል ግን የግድ ቡራኬ ለማስተላለፍ ወይም ለመስጠት ክህነት ያስፈልጋል።
ከዛ አንጻር ነው። አየህ፣ ካህናት ወንዶች ስለሆኑ ክህነት ለወንድ ብቻ ስለሚሰጥ የቡራኬውን ስራ ብዙ ጊዜ ካህናቱ ስለሚሰሩ ያ መጥቶ አሁን ለወንዶች እየተሰጠ ወንዶችም እንደ ባለመብት ይቆጥሩታል ይህንን ማለት ነው። አንዳንድ ጊዜ የሚጾም ወንድ ተፈልጎ ነው ዶሮ ማረድ ያለበት። ህፃናትም ቢሆኑ አንዳንድ ቦታ ላይ ህፃናቱን ያስባርኳቸውና ይጨርሱታል፣ የሚጨርሱበት ሁኔታ አለ። ስለዚህ ከዚህ አንጻር ነው እንጂ ማንኛውም ወንድ የመባረክ ስልጣን የለውም። በስማሜ ማለት ስልጣን የሁሉም ክርስቲያን ነው። ግን ቡራኬ መስጠት፣ ቡራኬ ማስተላለፍ ስልጣን ግን የካህኑ ብቻ ነው። ሴት ብታርደው ዶሮውን ክህደት አይደለም ሙሉ ለሙሉ። ግን ባህል የሚባል ነገር አለ። ለባህላችን መጠንቀቅ አለብን። አንዳንድ ቦታ ለምሳሌ ዶሮው ሲቀርብ አይ እኔ ሴት ያረደችውን አልበላም ቢልስ ያ ሰው ማለት ነው። ስለዚህ ከባድ ነው። አንደኛ አለማወጅ ነው። እኔ ላርድ ነው ብለህ አዋጅ ነግረህ አይደለም ብታርደው። በብዙ ችግር ሴቶች ብቻቸውን የሚሆኑበት አጋጣሚ አለ፣ በብዙ መልኩ ማለት ነው። በስደት ውስጥ ሊሆን ይችላል። እንደገና ደግሞ የቤተሰብ አባወራው ሳይኖር፣ ወንድ ልጅም ሳይኖር፣ ነገር ግን ሴቶች ባሉበት የበዓል ዶሮ አርደው ፋሲካን መፈሰክ የሚችሉበት ሁኔታ አለ። ዶሮው ታረደ ጋራ የሚያገናኘው ምንም ነገር የለም። ለመፈሰክ ብቻ ነው፣ ጾሙን ለመፈሰክ ዶሮ ባህላዊ ምግባችን ስለሆነ ነው። ስለዚህ በአግባቡ ሴቶች ዶሮውን ቢያርዱት ፍጹም ክህደት እንደተፈጸመ መቁጠር የለብንም። ግን ሁኔታዎች ካሉ ወንዶች እንዲያርዱ ብናሰናብት፣ ቅድም እንዳልነው ባህሉን ብቻ የሚጠብቅ ሰው ካለ፣ እኔ ሴት ያረደችውን አልበላም ካለ አብሮነቱ ላይ የሚያመጣው ጫና ይኖራል ማለት ነው። ከዚህ አንጻር አንዳንዴ እኮ የታረደውን ከሱፐር ማርኬት ገዝተን ሰርተን የምንበላበት ሁኔታ አለ። ወንድም ሴትም ማሽን ያረደው ሊሆን ይችላል አይደለም። ስለዚህ ከዚህ ጋር የሚጋጭ ከሆነ ከሱፐር ማርኬት መግዛት የለብንም ማለት ነው። እና ሴቶች ዶሮውን ቢያርዱ ክህደት እንደተፈጸመ ሊቆጠር አይችልም። ግን የማያርዱባቸው ሁኔታዎች ከባህሉ ጋር በተገናኘ ነው። ወንድም ስላረደው ያንን ነገር ባርኮታል ማለት አይደለም። በስማም የማለት ስልጣን ለሴቱም ለወንዱም ተሰጥቷል እና በስማም ብላ ዶሮውን ብታዘጋጀው በራሱ ችግር የለውም።
በጣም መልካም። እንደው በዚሁ ተያይዞ ከሱፐር ማርኬት የሚለውንም ሀሳብ በደንብ ጠንከር አድርጎ ለማንሳት ያክል ከሱፐር ማርኬት ብዙዎቹ በተለይ አሁን እየተከታተሉን የሚገኙት እህት ወንድሞቻችን ከሀገር ውጭ ነው የሚኖሩት እና ብዙ እቃዎች እንደዛ እንደኛ ሀገር ቅርጫ ምናምን የሚባል ነገር የለም፣ እንዳለ እሽግና ከውጭ ነው የሚገዙት እና ከሱፐር ማርኬት የተገዛ ዶሮም ሆነ ሌሎች የበግ ስጋ፣ የበሬ ስጋ እነዚህን ነገሮች እንዴት ይታያሉ?
በነገራችን ላይ ይሄ ቅርጫ የሚለው ሀሳብ ሰው እኮ አንድ በሬ ብቻውን ስለማያርድ ነው፣ በጋራ ማለት ነው። ስለዚህ አንድ በሬ ልክ እንደ ዶሮ ቢሆን ኖሮ ብቻዬን ነበር የምገዛው። አሁን አሁን በኑሮ ምክንያት ዶሮም ቅርጫ ሳይሆን የሚቀር አይመስለኝም። ከአንዳንድ ሰዎች ሲያወሩ እሰማለሁ። የዶሮ ዋጋ በጣም ከፍ እያለ ስለሆነ በጋራ እናደርገዋለን። So አሁን ሱፐር ማርኬት ውስጥ ሄደህ ስጋ ገዝተህ መጥተህ ባርከህ ብትጠቀምበት በራሱ ችግር የለውም። አንዳንዴ በባህላችን ለምሳሌ ሴቶች እኔ ከገበያ የተገዛ እንጀራ አልበላም ይላሉ እናቶቻችን አይደለም? አልበላም ይግደለኝ እንጂ ራሳቸው አየህ ጤፍ ገዝተው ራሳቸው አበጥረው ራሳቸው ወፍጮ ቤት ሄደው አስፈጭተው ይሄ በላብ ወዝ ጥረ ግረ ብላ የሚለውን ከሙያቸውም አንጻር ያን ማሳየት ደስ ይላቸዋል። ዶሮውንም ላባወራው አሳርደው ራሳቸው ሰርተው ሲመገቡት የውስጥ እርካታ አለ። ግን አሁን በኑሮ ሁኔታ እንጀራም እየተገዛ እየበላን ነው አይደለም? መሶብ የሌላቸው ሰዎች እኮ አሉ። እንዴት ሰው መሶብ አይኖረውም ይባላል። አንዳንዴ ቤት ውስጥ መሶብ የሌላቸው በፌስታል እንጀራ ገዝተው ይበላሉ። So ዶሮውንም ንጽህናው በጠበቀ መልኩ ይሁን እንጂ ገዝተን ባርከን ሰርተን ብንመገብ በራሱ ችግር የለውም። ቅድም የጠየቅከው ሁለተኛው ላይ ያነሳኸው ነጥብ ግን በጣም የሚገርም ነው። ሕፃን ሆነን ትዝ ይልህ ከሆነ የፋሲካ በግ ሲታረድ ዶሮም ሲታረድ ማለት ነው ወደ ቤት ተሰብሰቡ ይባላል። ማንም ሰው መውጣት የለበትም ከዛ በኋላ ማለት ነው። እና ሁሉም ሰው የቤተሰቡ አባል ተሰብስቦ check ከተደረገ በኋላ ነው በጉ የሚታረደው። ከዚህ አንጻር አንዳንድ ሰዎች ሲታረድ ያልነበረ ሰው እንዳይገባ ብለው ይጨምሩበታል። ያ ምንም ማለት አይደለም። ተሰብሰቡ የሚለው ሀሳብ ግን ከዛ ከፋሲካው በግ ጋር የመጣ እስራኤላውያንን ከግብጽ ሲያወጣቸው እግዚአብሔር የእስራኤላውያን የግብፃውያንን በኩር ሲመታ መልአኩን የሞት መልአክ ሲላክ ማለት ነው ምልክት ሰጥቷቸዋል። የእናንተ ቤት ውስጥ ያ መልአከ ሞት እንዳይገባ በጉ ከታረደ በኋላ ጉበኑንና መቃኑን ወይም ወራጁንና አግድሙን በደም ቀቡት ብሏል። ያንን እየተመለከተ ያ የደም ማህተም ነው። በኋላ ላይ ወደ መንግስተ ሰማያት የምንገባው በክርስቶስ የደም ማህተምነት እንደሆነ ሲነግረን ነው። ምሳሌ የፋሲካው በግ የክርስቶስ ምሳሌ ነው። አሁን በዝርዝር እሱን ማስቀመጥ ጊዜው አይፈቅድልንም። ምክንያቱም ልማድን ማጥራት ስለሆነ ትምህርቱን በሌላ መልኩ በቀንዲል ሚዲያ ላይም እያገኙት ስለሆነ ማለት ነው። ስለዚህ ያን ደም ጉበኑና መቃኑን ይቀቡታል። ያ መልአከ ሞት ወደ እስራኤላውያን ቤት አይዘልቅም። ግን መልአከ ሞት እየቀሰፈ ባለበት ሰዓት ማለት ነው ማንም ሰው ከቤት ወጥቶ ሜዳ ላይ ቢገኝ ግን ደሙ በራሱ ላይ ይሆናል ብሏል። ያን መልአከ ሞት እንዳያገኘው ማለት ነው። እቺን አምጥተው ይሄ የፋሲካ በግ ሲታረድ ሰው እንዳይወጣ ይላሉ። ጥሩ ነው ቢሆን ችግር የለውም። ሁሉም ቦታ ደም ስላለ በግ ስለሚታረድ ደግሞ ደምን ደግሞ ሰይጣን ስለሚፈልገው ሰው ከቤት ወደ ቤት ባይል ተሰብስቦ ቢቀመጥ በራሱ ክፋት የለውም። ግን ከዛ የመጣ ነው። መጽሐፍ ቅዱስ ላይ እንደዚህ ይላል። ኦሪት ዘጸአት ምዕራፍ 12 ከቁጥር 21 ጀምረን ስናነብ ሙሴም የእስራኤልን ሽማግሌዎች ጠርቶ እንዲህ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁ ለፋሲካ እረዱት። የሚገርምህ እያንዳንዱ ሰው በቁጥሩ ልክ ነው ማረድ ያለበት። በስቶ ከተገኘ ሁለት ያርገው ይላል። ለአንድ ጠቦት ደግሞ የማይበቃ ቁጥር ካለው ደግሞ ከጎረቤቱ ጋር ይዳበል ይላል። አሁን በቤተክርስቲያናችን ላይ ቅዱስ ስጋውና ክቡር ደሙ ሲፈተት ለአንድ ቤተክርስቲያን የሚበቃው ነው። ከአንድ ቤተክርስቲያን ወደ ሌላ ቤተክርስቲያን አይሄድም፣ ቁርባን ማለት ነው። ከሌላ ቤተክርስቲያንም በውሰት አይመጣም። የሚበቃውን ለሕዝቡ በሚመጥን መልኩ ተዘጋጅቶ ነው ቅዱስ ስጋው ክቡር ደሙ የሚሰጠው። ከቤት ወደ ቤት የሚዳረስ ነገር ወይም የሚዋዋስ ነገር የለም እና ይህን ካለ በኋላ ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃ ውስጥም ባለው ደም ንከሩት፣ በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኖች እርጩት አለና ከናንተ አንድ ሰው ከቤት ደጅ እስከሚነጋ ድረስ አይውጣ ይላል። እቺን ይዘው ነው አሁን በግ ሲታረድ ሁሉም ሰው ቤት ውስጥ መሆን አለበት፣ ወደ ውጭ መውጣት የለበትም የሚለው። አሁን ኦሪት ውስጥ አይደለንም፣ መውጣት ይችላል፣ በራሱ ችግር የለውም። አንዳንድ ጊዜ በክፍለ ሀገር ያሉ ወንድሞች እህቶች፣ በውጭም ያሉ በጉ ከታረደ በኋላ መግባት አንችልም ብለው የሚቀሩ ሰዎች አሉ። ይሄ አግባብ አይደለም እና ቤተሰብም ይህንን መረዳት አለበት ለማለት ነው።
በጣም መልካም፣ እግዚአብሔር ይስጥልን። ሶስተኛ ጥያቄያችን የምናደርገው ከትንሳኤ በኋላ ያሉት ቀናቶች በዓለ 50 ተብሎ በሚጠራው ረቡዕንና አርብን ሳይቀር ከጥሉላት ወይም የፍስክ ምግቦችን እንመገባለን። ይህ የሚሆነው ለምንድን ነው?
የሚገርም ነው። ይሄ ቤተክርስቲያናችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በ33 ዓመት ከ3 ወር ያከናወናቸውን ድርጊቶች በሙሉ በአንድ ዓመት ውስጥ ክትት አድርጋ ታሳየናለች። 33 ዓመት አይፈጅባትም፣ በአንድ ዓመት ውስጥ ማለት ነው። ጽንሰቱን፣ ልደቱን፣ ጥምቀቱን፣ ትንሳኤውን፣ እርገቱን እነዚህ በአንድ ዓመት አሁን ይሄ ዓመታዊ በዓል ላይ ያለ ነው አይደለም? ትንሳኤ በዓመት አንድ ቀን የሚከበር ነው። ሁሌ ታስበዋለች ቤተክርስቲያን፣ ክብሩ ግን በዓመት አንድ ቀን ነው። ስለዚህ በ12 ወር የ33 ዓመትን በዓል ነው የምትነግረን። ትንሳኤውም አንዱ ነው። ትንሳኤን ስታከብር ቤተክርስቲያናችን በጣም በሚገርም መልኩ ነው። ይሄ በዓለ 50ው ለትንሳኤ ክብር የተተወ ነው። አንዳንድ ሰዎች 55 ቀን ስለ ጾምን 50ውን ቀን የምንመገበው እንደ ማካካሻ ነው የሚሉ ሰዎች አሉ። ስለተጎዳን ለማካካሻ ነው ብለው የሚያስቡ አሉ። ይሄ በጀት የሌለው ማካካሻ የለም። በነገራችን ላይ ብሉ ካለች ቤተክርስቲያን በጀትም ልትፈቅድልህ ይገባል ማለት ነው። አጀንዳው አይደለም ይሄ። ልትበሉም ላትበሉም ወይም ልትበላም ላትበላም ትችላለህ። ትልቁ ነገር የክርስቶስን ትንሳኤ ቅድም መምህራችን ሲያስተምሩ እንደነበረው በእውነት ተነስቷል ብላ መመስከር ነው። ይህንን ትንሳኤ ማወጃው። ይሄኛው ግን ደስታው ሁለት ስለሆነ ስጋዊም መንፈሳዊም ደስታ ስላለው ለስጋችን የምናደርጋቸው ነገሮች ናቸው። የሚገርመው እነዚህ 50 ዕለታት በቤተክርስቲያን እንደ አንድ ቀን እንዲከበሩ ነው የሚደረገው። 50ው እንደ አንድ ቀን የትንሳኤ ማግስት እንደሆኑ ነው የሚቆጠረው ማለት ነው። ልክ እንደ አንድ ትንሳኤ ናቸው እነዚህ 50ው። ይሄ የሚወክለው ሰው ከተነሳ በኋላ የሚኖረውን ዘላለማዊ ሕይወት ነው። ከተነሳ በኋላ ሰው በክርስቶስ ቀኝ ከቆመ በኋላ የዘላለም ሕይወት ይወርሳል። ጾም የለም፣ ጸሎት የለም፣ ስግደት የለም፣ ቀኖና የለም። ለምሳሌ ቀኖና የሌለው ለምንድን ነው? ንስሐ የሌለው ለምንድን ነው ስንል ሰው ከኃጢአት ሁሉ ተላቋል እኮ፣ በቃ አዲስ ሕይወት ውስጥ ነው ያለው ማለት ነው። ከትንሳኤ በኋላ ድካም የለም። ከትንሳኤ በኋላ ፈቃደ ሥጋ የለም። ስለዚህ ያንን ኑሮ ነው የምናስታውስበት። መንግስተ ሰማያት ስንወርስ ወይም መንግስተ ሰማያት ስንገባ የምንኖረውን ኑሮ ያለንን ሕይወት የሚያስታውሱ ናቸው እነዚህ 50ው ዕለታት ማለት ነው። የማቴዎስ ወንጌል ምዕራፍ 22 ላይ እንደዚህ ይላል፣ በትንሳኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ። አሁን የእግዚአብሔር መላእክት ይጾማሉ?
እኛም አንጾምም። አይ የእግዚአብሔር መላእክት ይደክማሉ፣ እኛም በሰጊድ በጸሎት አንደክምም ማለት ነው። ስለዚህ ስጋዊ ድካም የለም። በሌላ ቦታ ላይም እንደዚህ ይላል በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ፣ የሚሰማ ጆሮ ያለው ይስማ ይላል። ስለዚህ ከትንሣኤ በኋላ የሚኖረንን ሕይወት የሚያጠይቅ ነው ማለት ነው። አንዳንድ ሰዎች በትንሣኤ ማግስት በዚህ በበዓለ 50 ቀኖና ሁሉ የለም የሚሉ ሰዎች አሉና ንስሐ የለም፣ ስለዚህ ለምንድን ነው ንስሐ የማይኖሩ ይላሉ። እሱ አይደለም፣ ኃጢአት የለም። መጀመሪያ ለምን ኃጢአት እንሰራለን? አይ ኃጢአት ካልሰራን ከኃጢአት የምንጠነቀቅ ከሆነ ወደ ቀኖና ወደ ንስሐው አንሄድም ማለት ነው። እኛ አሁን በልምድ ብቻ ስለምንመላለስ ነው። ጾሙ ላይም እየበላን ነው፣ በዓለ ሃምሳም ላይም እየበላን ነው። ግን ጥያቄው ኃጢአት ስሰራ ለምን ወደ ንስሐ አባቴ አልሄድም? አሁን ሰው ሁሉ ተመልከት፣ ጾሟል፣ ከንስሐ አባቱ ጋር ተገናኝቷል፣ ቅዱስ ስጋውን ክቡር ደሙን ተቀብሏል። ከዚህ በኋላ ያለው እረፍት ነው። አሁን የትንሣኤውን ሕይወት ወይም ደግሞ የትንሣኤውን ኑሮ እያጣጣመ ነው ያለው። ስለዚህ እንዲህ አድርጎ የሚጾም ያከፈለው ትንሣኤውን የሚያከብር ሰው ይህንን ጥያቄ አይጠይቅም። መጀመሪያውኑ ኃጢአት ውስጥ የነበረ ሰው ነው ማለት ነው። እሱ መጠበቅ አለበት። መጀመሪያ የንስሐ አባት መያዝ ነው ያለበት። ከዛ በኋላ ስለ ንስሐ ማወቅ አለበት። ከንስሐ አባቱ ጋር መመካከር አለበት ማለት ነው። የንስሐ አባት ይዞ አክፍሎ በዚህ በዓለ ሃምሳ ውስጥ ግን የሆነ ችግር ቢያጋጥመው ከንስሐ አባቱ ጋር ይነጋገራል። ራሱን የቻለ ስርዓት አለው ማለት ነው። ግን በዚህ ወቅት በአዋጅ ቀኖና የለም። በአዋጅ የሚጾም ጾም የለም። በአዋጅ ቅጣት ወይም ስግደት የለም። የትንሣኤውን ሕይወት የምናጣጥምባቸው ዕለታት ናቸው በዓለ ሃምሳ የሚባለው ማለት ነው።
በጣም መልካም፣ እግዚአብሔር ይስጥልን። ቀጣይ ጥያቄ የማደርገው በትንሣኤ ሌሊት ለምንድን ነው ገብተን ወደ ቤታችን አረፍ ብለን ጠዋት ልክ እንደ ማንኛውም ዕለታት ለምንድን ነው ጠዋት የማንመገበው ወይም ደግሞ በሌሊት ለምንድን ነው የምንመገበው?
ይህን ጥያቄ የሚጠይቁ ሰዎች የአከፈሉና ያስቀደሱ ሰዎች ከቤተ ክርስቲያን ወደ ቤት ተመልሰው ማዕድ ሲቀርብ ሲቀሰቀሱ የሚማረሩ ሰዎች አሉ። እነዚህ ሰዎች ተኝተዋል፣ የተለመደ ህይወታቸው ላይ ነው ያሉት። ስለዚህ ገና ተነስተው አሟሙቀው ምግብ ብላ በጣም ነው የሚመራቸው እና እነዚህ ሰዎች ትንሣኤ ውስጥ ስላልሆኑ ስጋዊ ምግቡንም አይፈልጉትም። ስጋዊ ምግቡን ጠዋት ነው የሚበሉት። ለምን ጠዋት አንበላም ይላሉ። እውነታቸውን ነው። እነዚህ ግን በትንሣኤ ውስጥ ያሉ ሰዎች ይህን ጥያቄ አይጠይቁትም። አየህ፣ ትንሣኤው ሌሊት ነው የሚከበረው። ከ6 ሰዓት እስከ 9 ሰዓት ቅዳሴ ላይ ነው የቆዩት። ወደ ቤት ሲሄዱ 55ቱን ቀን ጾመዋል። ያከፈሉ ሰዎች አሉ፣ ይፈስካሉ ማለት ነው። ስለዚህ ሌሊት የሚመገቡት ሌሊት ነው ጾሙ የተፈታው፣ በዛ ምክንያት ነው ማለት ነው። አንድ መናፍቅ የነበረ ሰው ዘፋኝ ነበር በፊት እና በኋላ መናፍቅ ሆነና ሲናገር ጋዜጠኛው አቅርቦት አሁን አርፏል። ይሄ ሰው በጣም በሚገርም መልኩ ያው መናፍቅ እንደሆነ ነው ያረፈው። በፊት ክርስቲያን ነበር እና ዘፋኝ ሆነ፣ ከዛ ደግሞ መናፍቅ ሆነ እና ወደ ሀገር ለምን አትገባም እያለ ነው የሚጠይቀው። አሜሪካን ሀገር ውስጥ እያለ ነው ያረፈው እና ከመሞቱ በፊት ሲጠይቀው እንደው ያኔ ኦርቶዶክስ በነበርክበት ጊዜ የትንሣኤ በዓል ሲመጣ ምን ትዝ ይልሃል አለው። ጥያቄው የትንሣኤ በዓልን ምክንያት በማድረግ የቀረበ ጥያቄ ነበርና በጣም ይገርመኛል። ምን አለ? እኔ በትንሣኤ ጊዜ በጣም ትዝ የሚለኝ ሌሊት ተነስተን የምንበላው ዶሮ አለ። ላይ እሱ እዛ ውስጥ ነው ያለው እስካሁን ድረስ ማለት ነው። እና በዚህም ነው ሃይማኖትንም የሚክዱት እንደዚህ አይነት ሰዎች ናቸው። እኛ ዶሮ አይደለም ትዝ የሚለን በትንሣኤ ጊዜ። ይኸው አሁን ይሄ ድባብ፣ ይሄ የትንሣኤው ድባብ ውጭ ያሉ ሰዎች የሚያለቅሱት ስለ ዶሮ ወጡ አይደለም፣ ስለ ቤተ ክርስቲያኒቷ ስርዓት ማለት ነው። እኛንም አሁን ከቤተ ክርስቲያኑ ከቅኔ ማህሌቱ ከቅድስቱ ተለይተን ለተወሰነ ጊዜ ማለት ነው እስከ ቅዳሴ ድረስ እዚህ እንድንመጣ እንድንቆም ያደረገን እኮ እነዚህን ሰዎች ለማጽናናት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዓዛዋ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሽታዋ ያሉበት ቦታ እንዲደርስ ማለት ነው። እነዚህ የሚናፍቁት ይሄንን። ስለዚህ በሌሊት ለምንድን ነው የሚበላው ብሎ የሚጠይቅህ ሰው የማይጾም ሰው፣ የማያስቀድስ ሰው፣ ወደ ቤተክርስቲያን የማይሄድ ሰው፣ የማያከፍል ሰው ለሱ ይሄ ምንም ስላልሆነ ማለት ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤው የታወጀው ሌሊት ስለሆነ ቅዳሴውም የሚያበቃው ከሌሊቱ 9 ሰዓት ስለሆነ እንደ ብሔራዊ በዓልም ስለሆነ መድፍ ይተኮሳል። አንድ ጊዜ መድፍ ይተኮሳል። የሀገሪቷን በዓል ስለሆነ ቀደም ሲል ነገስታቱ በቤተ መንግስትም የሚከበር በዓል ስለሆነ ለትንሣኤው ትልቅ ቦታ ይሰጡት ነበር። ዛሬም ደግሞ እንደ የኢትዮጵያ ሕዝብ እንደ አንድ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ምእመናን በሀገራቸው በብሔራዊ በዓል ደረጃ ስለሚከበር ይሄ ትልቅ ደስታ ነው እና ወደ ቤት ተኪዶ አይተኛም። አየህ፣ ጾማቸውን ይፈስካሉ፣ ይበላሉ፣ ይጠጣሉ፣ እግዚአብሔርን ያመሰግናሉ። በጎረቤት አካባቢ ያለም ሰው ካለ በባዶ ቤት የሚገባ ሰው ከቤተ ክርስቲያን እና ወደ ቤት እንሂድ ተብሎ ተሰብስበው የትንሣኤውን በዓል ያከብራሉ እና በሌሊት የምንመገበው በዚህ ምክንያት ነው።
በጣም መልካም፣ እግዚአብሔር ይስጥልን። እርግጠኛ ነኝ በደንብ ተመልሶላቸዋል ምእመናንም። ቀጣይ ጥያቄ የማደርገው በትንሣኤ ማግስት አሁን ከዚህ ቀጥሎ ያሉት ቀናቶች ስያሜ ያላቸው እንዲሁም በመጨረሻም ዳግም ትንሣኤ ብለን እንላለን እና እነዚህ ስያሜያቸውና ትርጓሜያቸው እንዲሁም ዳግም ትንሣኤ የምንለው እንደው ብዙዎች ድጋሚ ተነስቶ ነው የሚል ጥያቄ የሚፈጥራሉና ምናልባት እንደዚህ ቢያስረዱ።
ጥሩ ጥያቄ ነው። ይሄ ከትንሣኤ በዓል ማግስት ከሰኞ ጀምሮ እስከሚቀጥለው እሁድ ድረስ እስከ ዳግም ትንሣኤ ድረስ ያሉትን ዕለታት ቤተክርስቲያናችን የተለየ ስያሜ ሰጥታቸዋለች። አየህ አሁን ቀዳሚ ይሄም ለትንሣኤው ካላት ቦታ የተነሳ ነው። ይኸውልህ የክርስቶስን ትንሣኤ ስታከብር 55 ቀን ትጾማለች ቤተክርስቲያናችን ማለት ነው። እሱ ብቻ አይደለም። በዚህ በጾም ውስጥ አክፍሎት የሚባልም ነገር አለ። 2 ቀን 3 ቀን ሰዎች ያከፍላሉ። እሱ ብቻ አይደለም፣ ሕማማቱንም ታስባለች። የክርስቶስን ሕማም መስቀል መሸከሙን፣ መውደቁን፣ መነሳቱን፣ ምራቅ መቀበሉን ሁሉ ታስባለች። ከዛ በኋላ የቤተ ክርስቲያን ተልኳ በዚህ በትንሣኤውን በዓል በማክበር በምትጾመው ጾም ውስጥ ተልኳን እንኳን ታቋርጣለች። የዕለት ተዕለት ተልኳን ታቋርጥና ኦሪት ውስጥ ትከተናለች። ቅዳሴ የዕለት ተዕለት ተልኳ ነው። ያልተጠመቁ ክርስቲያኖችን ማጥመቅ ማሳመን የዕለት ተዕለት ተልኳ ነው። በዚህ የሱባኤ ወቅት ግን ቅዳሴ የለም፣ ቅዱስ ሥጋው ክቡር ደሙ አይፈተትም፣ ንስሐ የለም፣ እግዚአብሔር ይፍታ የሚለው የኃጢአት ስርየት የሚሰጥበት ጸሎት ሁሉ የለም። አቋርጣ ነው ይሄ ሁሉ ትንሣኤውን ለማክበር የምታደርገው የምትከፍለው መስዋዕትነት ነው ማለት ነው። ስለዚህ እነዚህ 55 ማነው 50 ዕለታትም የለትንሣኤው ያላት ክብር የሚገለጽባቸው አንደኛው ምክንያቶች ናቸው። በእነዚህ በ50 ዕለታት ውስጥ ያሉ የመጀመሪያዎቹ ሳምንታትም የትንሣኤውን ክብር አጉልታ የምታሳይበት ነው። ለምሳሌ የመጀመሪያው ሰኞ ማዕዶት ተብሎ ይጠራል። ማዕዶት ማለት መሻገር ነው፣ ወይም ጸአተ ሲኦል ይሉታል። ከሲኦል ነፍሳት ነጻ የወጡበት። በእርግጥ ዓርብ ዕለት ነው ወደ ሲኦል ወርዶ ነፍሳትን ነጻ ያወጣው። የምስራቹንም የምትነግረን ቤተክርስቲያን ቅዳሜ በሌሊት ነው። ያው ግንባራችን ላይ የምናስረው ቄጤማ የዛ ምሳሌ ነው። ርግቧ ይዛው የሄደችው የሀጸማይ የጥፋት ውሃ ጎደለ ብላ ማለት ነው። አሁንም የኃጢአት ውሃ ጎድሏል ስትል ቤተክርስቲያን ነፍሳት ከሲኦል ወጥተዋል ስትል የምስራች ትለናለች፣ ቄጤማ ትሰጠናለች። ስለዚህ ይሄ ማዕዶት ሰኞ ይታሰባል ማለት ነው። በጣም በሚገርም መልኩ ቅዳሜ ብታከብረውም ነፍሳት ዓርብ ዕለት ቢወጡም ሰኞ ግን በድጋሚ ለነፍሳት ከሲኦል መውጣት መታሰቢያ ታደርገዋለች። የትንሣኤው በዓል ጣዕም ከአእምሯችን ሳይወጣ ወዲያው ነፍሳት ከሲኦል የወጡበትን ታስታውሰናለች። ይህን በአንደኛ ጴጥሮስ መልእክቱ ሐዋርያው ቅዱስ ጴጥሮስ ሲናገር ምዕራፍ 3 ቁጥር 18 ላይ በስጋ ሞተ በመንፈስ ግን ሕያው ሆነ፣ በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። ልበ አምላክ ቅዱስ ዳዊትም በመዝሙር 17 ላይ ነፍሴን በሲኦል አትተዋትም ቅዱስህንም መበስበስን ያይ ዘንድ አትተወውም ብሏል። ስለዚህ ይሄንን ሁኔታ ሰኞ ዕለት እንድናስበው አድርጋናለች ማዕዶት ብላ። ታዲያ ማዕዶት ላይ ስንሆን ወደ አእምሯችን ሁልጊዜ መምጣት ያለበት አንድ ነገር ምንድን ነው? ሐዋርያው ቅዱስ ጳውሎስ የተናገረው ነው። ማዕዶትን ስናስብ ሰኞ ዕለት ገላትያ ምዕራፍ 5 ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻ አወጣን፣ እንግዲህስ ጸንታችሁ ቆሙ፣ እንደገና በባርነት ቀንበር አትያዙ ይላል። ከሲኦል ወጥታችኋል፣ ድጋሚ ወደ ሲኦል የሚያስገባ ኃጢአት አትስሩ። ማዕዶትን እያከበራችሁ እንደገና ተመልሳችሁ ወደ ሲኦል የሚያስገባችሁን ስራ እንዳትሰሩ ብላ ታስታውሰናለች። ሁለተኛው ማክሰኞ ነው የሚመጣው ማለት ነው። ማክሰኞ ቶማስ ተብሎ ይጠራል። የትንሣኤ ማግስት ማክሰኞ ማለት ነው። ከሰኞ ቀጥሎ ቶማስ ከ12ቱ ሐዋርያት አንዱ ነው። ቶማስ በአረማይክ፣ ዲዲሞስ ደግሞ በግሪክ ሲሆን የስሙ ትርጓሜ መንታ ማለት ነው። እንግዲህ አንዳንዴ ስም ከግብር ጋር ይገጥማል።
ቶማስም የጥርጥር መንፈስ ነበረበት። የክርስቶስን ትንሣኤ መንታ መንገድ ላይ ቆሞ ነበር ማለት ተነስቷል አልተነሳም የሚል ጥርጣሬ ውስጥ ነበረ። ይህንን በዮሐንስ ወንጌል ምዕራፍ 20 ላይ ስንመለከት ቁጥር 26 ላይ ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስ ከእነርሱ ጋር ነበረ። ደጆቹ ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣ በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስ እንዳለው እጁን ወደ ጌታ ጎን ሰደደ። እጁ እሳት ውስጥ እንደገባ ቅቤ ወይም ደግሞ እንደ አንጀት እንደተጠበሰ አንጀት እርር ኩምትር አለ ይላል። ያን ጊዜ ጌታዬ አምላኬ ብሎ ተናገረ። ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። አሁን ይህንን ቀን ማክሰኞ ዕለት እንድናስበው ታደርገናለች። ትንሣኤው የእውነት ነው፣ እንደ ቶማስ እንዳትጠራጠሩ እያለች ለዓለም እየሰበከች ነው ቤተክርስቲያን ማለት ነው። ስብከቷ ይቀጥላል። ከእሁድ ጀምሮ እየቀጠለ ነው ማለት ነው። ቶማስ ላይ ሆነን ደግሞ ትዝ ሊለን የሚገባው በተለይ እኛ ኢትዮጵያውያን ሳያዩ የሚያምኑ ብፁዓን ናቸው የሚለው ቃል ያጽናናናል። እኛ ሲነሳ አልነበርንም አይደል? ሲሰቀልም አልነበርንም። የሐዋርያትን ዓይን ዓይን አድርገን አይተናል። የሐዋርያትን እጅ እጅ አድርገን ዳሰናል። የሐዋርያትን ጆሮ ጆሮ አድርገን ሰምተናል። ስለዚህ ብፁዓን ነን፣ ሳያዩ የሚያምኑ ብፁዓን ናቸው የሚለውን ቶማስ ላይ ሆነን ማሰብ አለብን ማለት ነው። ረቡዕ አሁንም ከትንሣኤ ቀጥሎ ያሉት ዕለታት ማለት ነው አልዓዛር ተብሎ ይጠራል። ለአልዓዛር በአራተኛው ቀን ከሞተበት የተነሳው አልዓዛር ማለት ነው። ለሱ መታሰቢያ ነው አልዓዛር። አልዓዛር ሁለት ጊዜ ነው የሞተው። የሚገርም ነው። የመጀመሪያው መጋቢት 17 ቀን ነው የሞተው። መጋቢት 17 ቀን ሞቶ በአራተኛው ቀን መጋቢት 20 ቀን ተነስቷል። የዮሐንስ ወንጌል ምዕራፍ 11 ቁጥር 38 ላይ ኢየሱስም በራሱ አዝኖ ወደ መቃብሩ መጣ፣ እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበረ። ኢየሱስ ድንጋዩን አንሱት አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታል፣ አሁን ይሸታል። ማስረጃዋ እሷ ነች፣ እህቱ ነች። ይሄ ተፈልጎ ነው። 4 ቀን ሳይሞት ነው ያስነሳው እንዳይባል ከሞተ 4 ቀን። እኛም ፈርሰን በስብሰን ብዙ ቀን ቢሆነንም ማለት ነው እንደምንነሳ ሲነግረን ነው። የአልዓዛር ትንሣኤ የኛ ትንሣኤ ምሳሌ ነው ማለት ነው። እንደምንነሳ የክርስቶስ ትንሣኤ በኩር ነው። የክርስቶስን ትንሣኤ አምነን ስንሞት መነሳት እንደምንችል እንዳንጠራጠር ክርስቶስ ከመሞቱ በፊትም ማስነሳት እንደሚችል ያሳየበት ነው የአልዓዛር ትንሣኤ ማለት ነው። ስለዚህ ኢየሱስ ብታምኝስ የእግዚአብሔር ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ሰማይ አንስቶ እንዲህ አለ፣ አባት ሆይ ስለሰማኸኝ አመሰግንሃለሁ። ሁልጊዜም እንደምትሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙ ሕዝብ ተናገርኩ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹንና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱ በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ አላቸው ይላል። አልዓዛርን አስነሳው፣ የእኛ ትንሣኤ ማስረጃ አድርጎ አቀረበው። ስለዚህ ቤተክርስቲያናችን አልዓዛርን እንድናስበው ታደርገናለች ማለት ነው። አልዓዛር ከዚህ በኋላ እስከ ማዕረገ ኤጲስቆጶስነት ደርሷል። ኤጲስቆጶስ ሆኖ ሰብኮ ስለ ክርስቶስ መስክሮ ነው የሞተው። 40 ዓመት አስተምሯል። ከዚህ በኋላ ማለት ነው 40 ዓመት አስተምሮ ስንክሳራችን ግንቦት 27 ቀን እንዳረፈ ይነግረናል። በረከቱ በሁላችን ላይ አድሮ ይኑር። አልዓዛር ላይ ስንሆን ደግሞ የምናስታውሰው በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ኢየሱስ የተናገረውን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእህቱ ለማርታ ምን ብሏታል? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። አልዓዛር አምኖበት ነው የሞተው፣ አስነስቶታል። በኋላም ሞቷል፣ በኋላም ይነሳል አልዓዛር። ይህንን ቤተክርስቲያናችን ታስተምረናለች ማለት ነው። ሐሙስ ዕለት አንዴ መደዳውን ልጨርስልህ ብዬ ነው። ሐሙስ ዕለት የአዳም ሐሙስ ተብሎ ይጠራል። የአዳም ሐሙስ ይባላል። ለጊዜው የአዳም መታሰቢያ ነው። ፍጻሜው ግን ለአዳማውያን በሙሉ መታሰቢያ የተደረገች ሐሙስ ናት። ይኸው ለዓለም ከዚህ ወስዶ ነው የዛፍ ቀን ይላል፣ የውሃ ቀን ይላል፣ የምናምን ቀን ይላል። ቤተክርስቲያን እነዚህን አምጥታ እንድናስባቸው በትክክል ለኛ የተከፈለ ዋጋ ስለሆነ እንዳንረሳው፣ በመብሉ በመጠጡ በሌላው ስጋዊ ነገር ተጭኖን እንዳንረሳው ትንሣኤውን ካከበርን በኋላ ያሉትን ዕለታት ደግማ ወደ ትንሣኤ ትወስደናለች ማለት ነው። ከትንሣኤ ዕለት ጀምሮ ስንቆጥር ከእሑድ ጀምሮ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5 ነው አይደል? በሐሙስ ዕለት ወመንፈቃ ለዕለት አይደል? በ5500 ዘመን ሲፈጸም ወይም በ5 ቀን ተኩል አድናለሁ አይደል ያለው። በቀጥታ አዳምን እንዳዳነው ለማጠየቅ አምስተኛውን ዕለት ለአዳም ሰጥታው ቤተክርስቲያን እንድናስበው አድርጋለች። አዳም 4570 ዓመተ ዓለም ላይ ሚያዝያ 6 ቀን እንዳረፈ የቤተክርስቲያን ታሪክ ይናገራል። አዳም የኖረው 930 ዓመት፣ ልብ አድርግ፣ 930 ዓመት። በእግዚአብሔር የቀን አቆጣጠር ሲቆጠር አዳም አንድ ቀን አልሞላውም ይላሉ ሊቃውንት። ምክንያቱም በእግዚአብሔር የቀን አቆጣጠር አንድ ቀን 1000 ዓመት ነው። 1000 ዓመት ደግሞ አንድ ቀን። አዳም 930 ዓመት ኖሯል፣ ግን አንድ ቀን አልኖረም በእግዚአብሔር ዘንድ ማለት ነው። ስለዚህ እድሜ በእግዚአብሔር ዘንድ ችግሩ አይደለም፣ ይጨምርልናል፣ ይሰጠናል። ዋናው ትልቁ ነገር ጤናና ሃይማኖታችንን መጠበቅ እስከሆነ ድረስ ማለት ነው። ይህን ሁለተኛ ጴጥሮስ ምዕራፍ 3 ላይ በእግዚአብሔር ዘንድ አንድ ቀን 1000 ዓመት እንደሆነ ይነግረናል። አዳም ሐሙስ ላይ ሆነን ምን እናስብ ለሚለው ገላትያ ምዕራፍ 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከው፣ ከሴትም ተወለደ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለውን ቃል ኪዳን ለአዳም ፈጽሞለታል። የአዳም ሐሙስ ላይ ሆነን ይህንን ማሰብ ይገባናል። አርብ ቤተክርስቲያን ተብሎ ነው የሚጠራው። ቤተክርስቲያን ተብሎ ነው የሚጠራው። ቤተክርስቲያን የተመሰረተችው በክርስቶስ በወርቅ ደሙ ነው። የክርስቶስ ደም ደግሞ የፈሰሰው ዕለተ አርብ ላይ ነው። አየህ፣ አርብን ለቤተክርስቲያን የሰጡት። እኔ ምን እመኛለሁ መሰለ፣ በቤተክርስቲያን በዓል ይከበራል። የእመቤታችን በዓል እናከብራለን። የራሱ የመድኃኔዓለምን የስላሴ እንላለን፣ የኪዳነ ምሕረት፣ የገብርኤል፣ የሚካኤል አይደል? ታቦት ወጥቶ ነው የምናከብረው። የቤተክርስቲያን በዓልስ ራሷ ቤተክርስቲያን በሁሉም ቦታ ታቦት ወጥቶ ቢከበር እኔ እንደው በጣም እመኛለሁ በእውነት። ይሄንን ሊቃውንት ወስደውት አሁን ይሄ የደካማ ሀሳብ ሊመስል ይችላል፣ ግን ታከብረዋለች እኮ ቤተክርስቲያን፣ የቤተክርስቲያን በዓል ታከብራለች። አንደኛ በዕለተ ጰራቅሊጦስ የቤተክርስቲያን ልደት ቀን ነው አይደለ? የዛ ጊዜ በሁሉ ቦታ ታቦት ቢወጣስ እና የቤተክርስቲያን ውለታዋ ቢነገር፣ ቤተክርስቲያን ምንድን ነች? ለሀገር ያደረገችው አስተዋጽኦ፣ ለእኛ ያደረገችው አስተዋጽኦ። ቤተክርስቲያን እኮ ከመጽሐፍ ቅዱስም በላይ ነች። በነገራችን ላይ አንዳንድ ጅላጅል ሰው መጽሐፍ ቅዱስን ጠቅሶ ቤተክርስቲያንን ሲሞግት በጣም እስቃለሁ። መጽሐፍ ቅዱስን ሰፍራ ቆጥራ የሰጠችን እኮ ቤተክርስቲያን ነች። እኔ ቤተክርስቲያን ያገኘሁት በመጽሐፍ ቅዱስ አይደለም፣ ቤተክርስቲያን ነች መጽሐፍ ቅዱስ የሰጠችኝ። ከመጽሐፍ ቅዱስ በላይ ነች ቤተክርስቲያን። አየህ፣ የማቴዎስ ወንጌል የማርቆስ ወንጌል ብላ እኮ የሰጠችን ቤተክርስቲያን ነች። እነ ማቴዎስ የማቴዎስ ወንጌልን ሲጽፍ መጀመሪያ እኮ ክርስቲያን ነበር አይደለም? ክርስትናው ነው የሚቀድመው። የቤተክርስቲያን አካል ነበር። መጽሐፉን ጽፎ ሰጠን። So እኔ ቤተክርስቲያንን ያወቅኳት በመጽሐፍ ቅዱስ አይደለም፣ ከዛ በፊት ነበረች ቤተክርስቲያን። ስለዚህ ልቤ መደንገጥ የለበትም። ስለ ቤተክርስቲያን ከመጽሐፍ ቅዱስ እየጠቀሰ የሚሞግተኝ ሰው ሳገኝ ልቤ መደንገጥ የለበትም። ልበ ሙሉ ነው መሆን ያለብኝ። ይሄንን መጽሐፍ ቅዱስ ከየት አገኘው? እሱን ራሱ የምጠይቀው። የማቴዎስ ወንጌል የማቴዎስ ወንጌል እንደሆነ ማን ነገረ? እስቲ ልብ አድርግ። አሁን በእኛ ሀገር ራሱ የትንሣኤን በዓል የሚያከብሩ አሉ፣ ሕማማትንም የሚያከብሩ አሉ። ሰሞኑን በቴሌቪዥንም በ social media ም እያየው ነበር። ስቅለትን ያከብራሉ። ይህንን calendar የሰጠችን እኮ የኢትዮጵያ ቤተክርስቲያን ነች። እነሱ ባሉበት ሀገር የእነሱ ቤተክርስቲያን አክብራ አልፏል በዓሉ አይደለም? በሮማውያን አቆጣጠር ተከብሮ አልፏል እኮ። ይህንን calendar የሰጠችን እንቺ ቤተክርስቲያን ነች። እንዴት ነው ትንሽ እንኳን የማይጸጽተን? ትንሣኤን በዚህ ዓመት ዘልየዋለሁ ብትል ቤተክርስቲያን መቼ ያከብሩታል? በዓመት አንድ ቀን መስከረም ላይ አይደል በዓል የምታወጣው? በዓላትን ስታወጣ በቀመር የቁጥር መምህራን የትንሣኤ ዕለት የሚውለው በዚህ ቀን ነው፣ ጾሙ የሚውለው በዚህ ቀን ነው አይደል የምትለው? ልክ አሁን 2017 መስከረም ላይ ሊቃውንቱ ወጥተው የዚህን ዓመት አብይ ጾም፣ የዚህን ዓመት ትንሣኤ፣ የዚህን ዓመት ልደት፣ የዚህን ዓመት ጥምቀት ዘለነዋል ቢሉስ እንዴት calendar ነው የሚያከብሩት? ከባድ እኮ ነው። So እስካሁን ድረስ leader ናት የኢትዮጵያ ቤተክርስቲያን። ይህንን ነው ማየት ያለብን። እና ቤተክርስቲያን በጣም በትልቁ ትልቅ በዓል በመላው ዓለም የቤተክርስቲያን ቀን ተብሎ መከበር አለበት ብዬ አስባለሁ። So አርብን የሰጠችው ቤተክርስቲያን ለዚህ ነው። አየህ፣ የቤተክርስቲያን ቀን ነው። አርብ የክርስቶስ ደም ፈሷል። በክርስቶስ ደም ደግሞ ቤተክርስቲያን ተመስርታለች። መጽሐፍም ይላል በሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይ 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠበቁ ይላል። በገዛ ደሙ ነው የተዋጀችው። አርብን ሲሰጡ በምክንያት ነው። አየህ፣ አርብ በፈሰሰው ደሙ ቤተክርስቲያን የዋጃት የተመሰረተችው። አሁን አርብ ላይ ቤተክርስቲያን በሚለው ዕለት ላይ ሆነን ደግሞ ምን ማሰብ አለብን የሚለውን ስናስብ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እንዲህ ይላል ቅዱስ ጳውሎስ፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት። ቤተ መቅደስ የኔና ያንተ ሰውነት ነው። ስለዚህ ቤተ ክርስቲያን የሚለውን ቀን ስናስብ በደሙ የተዋጀን መሆናችንን አስበን ሰውነታችንን ንጹሕ አድርገን ለእግዚአብሔር መስዋዕት ማድረግ ይገባናል ማለት ነው። ለመጨረሻ አንድ የሚቀረን ቅዳሜ ነው። ቅዳሜ እንግዲህ አሁን ያለፈችው ቅዳሜ ቅዳም ስዑር ናት። የሚቀጥለው ቅዳሜ ከትንሣኤ በኋላ ባሉት ዕለታት ቅዱሳን አንስት የሚታሰቡበት ነው። ቅዱሳን አንስት፣ ቅዱሳን ሴቶች ማለት ነው። እነዚህ ቅዱሳን ሴቶች ይሄ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተያዘበት ከሐሙስ ምሽት ጀምሮ ማለት ነው መከራውን በመመልከት ሳይበሉ ሳይጠጡ ከኢየሩሳሌም እስከ ቀራኒዮ፣ ከቀራኒዮ እስከ ኢየሩሳሌም ከተማ፣ እስከ መቃብሩ፣ እስከ ተሰቀለበት ቦታ በመንከራተት ማለት ነው፣ በማልቀስ በማዘን በክርስቶስ መከራ ሲጨነቁ ሲሰቃዩ ሲያለቅሱ ለነበሩ ሴቶች መታሰቢያ አድርጋ ሰጥታለች ቤተክርስቲያን። ቅዱሳት አንስት በዚህ ዕለት ይታሰባሉ ማለት ነው። እነዚህ ቅዱሳት አንስት የተቀበሉት መከራ መታሰቢያ እንዲሆን የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ በሰንበት መጨረሻ በመጀመሪያው ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦ ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቆቹም እርሱ ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን እንዲህ አላቸው፣ እናንተስ አትፍሩ። አየህ፣ ከአይሁድ ይልቅ ሴቶቹን እናንተስ አላቸውና እናንተስ ወይም እናንተ ግን እናንተማ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ። እንደተናገረ ተነስቷል፣ በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁ ሂዱ፣ ከሙታን ተነሳ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆም ነገርኳችሁ። ለደቀ መዛሙርቱ እንኳን ትንሣኤን ለማብሰር የተመረጡት ሴቶቹ ናቸው። ምን ያህል ሴቶች በቤተክርስቲያን ክብር እንዳላቸው ተመልከት። ከክህነት ውጪ ሁሉንም ነገር እንዲያደርጉ እግዚአብሔር ፈቅዶላቸዋል። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ። ለደቀ መዛሙርቱም ሊያወሩ ሮጡ። እነሆ ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እንደገና ሴቶቹን ማለት ነው። እነሱም ቀርበው እግሩን ይዘው ሰገዱለት። በዚህ ጊዜ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው ይላል። ሶስት ወንጌላውያን ብዙ ሴቶች እያሉ ተናግረዋል። ማቴዎስ ደግሞ ስማቸውን ሁሉ እየጠራ ይነግረናል። ስለዚህ ቅዳሜ የቅዱሳን አንስት መታሰቢያ ነው። ቅዳሜ ቀን ሆነን ደግሞ የምናስበው የመላእክቱ ቃል ትዝ ሊለን ይገባል። መላእክቱ የተናገሩት ሁለቱ መላእክት ጠባቂ መስሏቸው ሴቶቹ የተናገሯቸው መልአክ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ ፈርተው ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። እኔ በጣም የሚገርመኝ ቃል ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አሁን ትንሣኤ የሕያዋን በዓል ነው አይደል? የሙታን መካከል የሚፈልጉት ሰዎች አሉ። ኮንሰርት ላይ ይፈልጉታል። አይ ሰዎች የሚሞቱበት ዘፈን ላይ ይፈልጉታል። ጭፈራ ቤት ይፈልጉታል። ዳንኪራ ቤት ይፈልጉታል። ግሮሰሪ ይፈልጉታል። ደግሞ አያፍሩም። ዘፈን ላይ ሆነው 1 3 0 ገባ የሚሉ ሰዎች አሉ። ሕያውን በሙታን መካከል አትፈልጉታል። አይ ሕያውን በሕያዋን መካከል ነው። እኛ ቤተክርስቲያን መተን ሕያዊት በሆነችው ቤተክርስቲያን ሕያው ክርስቶስን ለመፈለግ የተገኘ ነው። ለዚህ ነው። ስለዚህ ይህን መርሃ ግብር የሚከታተሉ ሰዎች ሕያውን በሕያው ቦታ እየፈለጉት ስለሆነ ደስ ሊላቸው ይገባል። ቅዳሜ ላይ ይሄን ማሰብ ያስፈልጋል። የመጨረሻዋ ቀን እሁድ ናት። ለበዓለ 50 ሳይሆን ለሳምንቱ የመጨረሻዋ ቀን እሁድ ናት። ዳግም ትንሣኤ ትባላለች። አንተ እንደተናገርከው ክርስቶስ ድጋሚ ተነስቶ የሚመስላቸው ሰዎች አሉ። አይደለም፣ ድጋሚ ስለተነሳ አይደለም። ዳግም ትንሣኤን የምናስብበት፣ እንደገና ትንሣኤን የምናስብበት ማለት ነው። የባለፈው እሁድ ትንሣኤን አክብረናል አይደል? በድጋሚ ትንሣኤን የምናስብባት ዕለት ናት ዳግም ትንሣኤ። በሁለት ምክንያት ነው። አንደኛው ጌታ ከተነሳ በኋላ በሳምንቱ ለሐዋርያት ተገልጦላቸዋል። ምንድን ነው የሚለው የዮሐንስ ወንጌል ምዕራፍ 20 ላይ? ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ይላል። ከሳምንቱ ፊተኛው የሚልህ ቅዳሜ ነው። እሱ ሲመሽ ማለት ነው። ቅዳሜ ሲመሽ ሌሊቱ እሁድ አይደል የሚሆነው? ለእሁድ አጥቢያ አይደል የተነሳው ክርስቶስ? ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ፣ ያሳዝናል። ቅዳሜ አሁን እኔ እናንተ በታወጀ ትንሣኤ ውስጥ ነው ደስ እያለን ነጭ በነጭ ለብሰን እየዘመርን፣ ቅድም አንተም ስትዘምር በደስታ እያመሰግን ያለ ነው በታወጀ ትንሣኤ ውስጥ። ሐዋርያት ግን ትንሣኤው አልታወጀላቸውም ነበር እስከ አንድ ሳምንት ድረስ ተመልከት፣ አልተገለጠላቸውም ነበር እና ፈርተው፣ አይሁድን ፈርተው ደጅ ዘግተው በተዘጋ ቤት ውስጥ ክርችም ብለው የሚሆነውን ነገር ይጠብቁ ነበር። ምናልባትም ዕለተ ሞታቸውን የተነገሩ ተስፋ ሁሉ እንዳልተፈጸመ አድርገው ተስፋ ቆርጠው የኤማውስ መንገደኞች ያደርጉት እንደነበረው ማለት ነው። እና ደጆቹ ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። ተዘግቶ ሳለ ለምን አለን? በትክክል በተዘጋ ቤት ውስጥ መግባቱን ሲነግረን በተዘጋ መቃብር ነው የተነሳው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ አላለም። ከተነሳ በኋላ መቃብሩ ተከፍቷል። የማቴዎስ ወንጌል ምዕራፍ 28ን ማየት ነው። መቃብሩ የተከፈተው መላእክቱ ናቸው ድንጋዩን ያንከባለሉት። ለምን? ሴቶቹ መነሳቱን እንዲያውቁ፣ ድንጋዩ ተገጥሞ ቢሆን ኖሮ አለ ይሉ ነበር ማለት ነው። አለመኖሩን አንተ ወደ ሰው ቤት ስትሄድ በሩ በተንጠልጣይ ቁልፍ ከተቆለፈ ሰው የለም ነው የምትለው። ክፍት ከሆነ ግን አሉ አይደል? ወይ እዚሁ አካባቢ ይሆናሉ ወይ ውስጥ አሉ ነው የምትለው። እና ያን ተስፋ እንዳያጡ ነው መልአኩ ድንጋዩን አንከባሎ ተቀመጠበት ያለው። ስለዚህ በተዘጋ መቃብር እንደተነሳ በተዘጋ ቤት ገባ። ዳግም አስባለው። አየህ፣ ድጋሚ በተዘጋ ቤት ውስጥ ገብቶ ድጋሚ ለሐዋርያት እንደ ትንሣኤው በትክክል ገለጸላቸው። በተዘጋ መቃብር መነሳቱን እንዳይጠራጠሩ በተዘጋ ቤት ውስጥ ገብቶ ትንሣኤውን ገለጠላቸው። ስለዚህ ዳግም ትንሣኤ ብላ ታከብረዋለች። ሁለተኛው ግን በቅዱስ ያሬድ የዜማ ስልት የትንሣኤ ቀለሞች በሙሉ ይደገማሉ። ቤተክርስቲያን ስታገለግል የምታውቀው ነው አንተ። ቅዳሴው ይደገማል፣ የትንሣኤው ንባባቱ ይደገማሉ፣ ምስባኩ ይደገማል፣ መዝሙሩ ይደገማል። ስለዚህ ዳግም ትንሣኤ ያስባለው ሁለተኛው ቅዱስ ያሬድ ድጋሚ የትንሣኤ ቀለም፣ የትንሣኤ ምስጋና፣ የትንሣኤ ቅዳሴ በሙሉ በቤተክርስቲያን እንዲከወን ስላደረገ ዳግም ትንሣኤ ይባላል ማለት ነው። ለዳግም ትንሣኤው በሰላም ያደርሰን።
አሜን አሜን። እግዚአብሔር ይስጥልን። በጣም እናመሰግናለን መምህር። ቀጣይ ጥያቄያችን እንግዲህ ከዛም ከዚህም እያለን ስለሆነ በተለምዶ አክፋይ የሚባል አለ እና አክፋይ ምንድን ነው? አክፋይ ይሄዳሉ ይባላል። ሲሄዱም ደግሞ የሚይዙት ዳቦ እንደዚህ የሚጠጣ ነገር ይዘው ይሄዳሉ እና ምንድን ነው እስቲ ይህን ትርጓሜው?
የሚገርም ነው። ወደ ልጅነት ህይወት የመለስከኝ አንተ አድርገዋል። አክፋይ እናቴ ይዛ ስትሄድ ከአባቴ ጋር ዳቦ ተጋግሮ በትልቅ ትሪ ትሪው ይቆረቁራል በጣም ማለት እና ተሸክመን ትሪው ይጮሃል። እኔ የጩኸቱን ድምጽ እንትን እየሰማን እኛ እሱን ተሸክመን ለመያዝ እንሞክራለን። ሰፌድም አለ ተሸክመን ጭንቅላታችን እስኪመለጥ እኔ የክርስትና አባቴ ጋር አደርስ ነበር። አሁን አርፏል፣ ነፍሱን ይማረውና ሁልጊዜ እናቴ በዳግም ትንሣኤ እዛ እንድንሄድ ታደርጋለች። አባቴ በጋዜጣ የተጠቀለለ አረቄ ይዞ፣ እናቴ ደግሞ በዘንቢል ጠላ ነገር ምናምን ይዛ፣ እኔ ዳቦውን ተሸክሜ። ይገርምሃል፣ በአውቶቢስ ሁሉ ሲሄዱ የአውቶቡሱ ሹፌር ከኋላ መጥቶ የኋላውን በር ከፍቶላቸው ዳቦ ሲያስገባ ሁሉ በሕፃን አይምሮ ያስባሉ። በጣም ይገርማል። እና አክብሯቸው ሰዎች ሁሉ ይቀበሉታል። እና መነሻው ያው ቃሉ አክፋይ ነው አይደል? ላከፈሉ ሰዎች ካክፍሎት በኋላ አይደል ትንሣኤ የሚከበረው፣ የሚጠየቁበት ነው። መነሻው መጽሐፍ ቅዱስ ነው። ሰው ሄደህ እንኳን አደረሳችሁ የምትለው እንኳን ጾመ ልጓሙን ፈታላችሁ፣ በተለይ በትንሣኤ ማለት ነው። መጽሐፍ ቅዱስ ላይ ያለው ቃል ነው መነሻው። የማቴዎስ ማነው የዮሐንስ ወንጌል ምዕራፍ 20 ላይ ደቀ መዛሙርቱ ቅድም እንደነገርኩ የአይሁድን ዛቻ የአይሁድን አዋጅ ፈርተው በባዶ ቤት በራቸውን ዘግተው ተቀምጠው ነበር እና ክርስቶስ ነው በመካከላቸው ተገኝቶ ሰላም ለእናንተ ይሁን ያላቸው። ልክ ከዚህ ከጾሙ በኋላም በሰጊድ በጸሎት በጾም የቆዩትን ምእመናን ወላጆቻቸውን የደረሱና ያገቡ ከቤት የወጡ እናቶቻቸውን፣ አባቶቻቸውን፣ አያቶቻቸውን፣ የክርስትና እናትና አባታቸውን፣ አማቾቻቸውን እንኳን አደረሳችሁ ብለው ያንን ይዘው ሄደው ይጠይቃሉ። ቅድም እንዳነበብኩት የዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ 19 ጀምሮ ጌታችን በሐዋርያት መካከል ተገኝቶ ሰላም ለእናንተ ይሁን ስላላቸው ማለት ነው። ልክ በዛ መሰረት ነው ዛሬም አማቾችን፣ አያቶችን፣ የክርስትና እናትና አባት፣ የንስሐ አባት ዳቦ ደፍተው ጠላ ጠምቀው የሚያዘውን ነገር የሚጠጣውን ነገር ይዘው ሄደው ይጠይቃሉ። ሰላም ለእናንተ ይሁን ይሏቸዋል። በእርግጥ ለሚያከፍሉ ሰዎች ነበር ይሄ የሚደረገው፣ ሁሉም ያከፍል ስለነበር ማለት ነው። አሁን ግን እዛ ውስጥ አይገባም። ሰውየው ይጹምም አይጹምም በስጋ ዝምድና በመንፈሳዊም ዝምድና እስካለ ድረስ አክፋይ ተይዞ ዳቦ፣ ጠላ፣ የሚጠጣ ነገር ተይዞ ይጠየቃል ማለት ነው። ይሄ ከክርስቶስ የተወሰደ ነው።
እሱ ሐዋርያት ያሉበት ቦታ ሄዶ አይደል በተዘጋ ቤቱ ሰላም ለእናንተ ይሁን ያላቸው። እኛም ያሉበት ቦታ ሄደን ወገኖቻችንን እንኳን አደረሳችሁ እንላለን። እና በተለይ ጎንደር አካባቢ ብትሄድ ከዚህ ከዳግም ትንሣኤ ጀምሮ ሁሉም ሰው አክፋ ይዞ መንገድ ላይ የምታየው በሙሉ ሲጠያየቅ ነው። ያኔ ለጉባኤ ሄደን እኛ አስታውሳለሁ፣ አደባባይ ኢየሱስ ነበረ መርሃ ግብሩና የዳግም ትንሣኤ ዕለት መርሃ ግብር ተሰርቶ እኛ እዛ ወደ መሬት ላይ ስንጮህ ሰው ግን ያለው ከተማ መሀል ነበር። በጣም በቃ ይሄዳል ይመጣል፣ ሰው የሚጠያየቅበት ሰዓት ነው። ጉባኤ በዛ ቀን ማድረግ አልነበረባቸው ነበር። ያ ስህተት እንደተፈጸመ አስታውሳለሁ። እና ዛሬም ኢትዮጵያውያን ይህንን የሚያደርጉት በዚህ ምክንያት ነው ማለት ነው።
በጣም ጥሩ ነው መምህር፣ ቃለ ሕይወት ያሰማልን። በእውነት እናመሰግናለን። የመጨረሻ ወደ ምዕመናኑ ሀሳብ ከመግባት በፊት የመጨረሻ ጥያቄ ነው። አንዳንድ ሀሳቦች ሲሰጡ አይቻለሁ፣ ግን በደንብ እስካሁን ግን በተብራሩት ሀሳቦች ላይ ያልተብራራላችሁ ካለ ሀሳቦች ማስቀመጥ ትችላላችሁ። አብዛኞቻችሁ የተመለሰላችሁ እንደሚሆን እርግጠኛ ነኝ። ግን ያልተመለሰልን ጥያቄ አለ የምትሉት ከሆነ ከዚሁ በበዓላት አከባበር የትንሳኤ መሰረት በማድረግ ጥያቄያችሁን ማስፈር ትችላላችሁ comment መስጫው ላይ። የመጨረሻውን ጥያቄ ጠይቅና ከዛ ወደ እናንተ ሀሳቦች አልፋለሁ ማለት ነው። የመጨረሻ ጥያቄ ምንድነው? በበዓል ጊዜ የዶሮ color የሚመርጡ ሰዎችን እንሰማለን እና በፋሲካ እንደዚህ ነው፣ በገና እንደዚህ ነው ይባላልና እንደው ያውቁታል ይሄንን በፋሲካ የሚመረጠው color?
ዶሮ ታርዷል እናንተ ጋር? ምን አይነት color?
እኛማ እዚህ ነን ያልቀነ ባለቤቴ።
በነገራችን ላይ እኔ ግን ወደዚህ ስመጣ ባርኬ ነው የመጣሁት።
እሺ።
ስለዚህ አንተ የምትበላውን ትፈልጋለህ ማለት ነው።
ያው ከትንሳኤ ውስጥ መለስ እኮ አብረን እንሂድ ይላል እኮ ብለውናል፣ ቅድም አስተምረውናል።
እኔ ተዘጋጅቼ ወይ አብረን እንሄዳለን። ከሌለ እንግዲህ ከተናገርኩ እውነቱን ይዤ እሄዳለሁ፣ ችግር የለም። እውነት ለመናገር የዋህነት ነው። እንደው ዝም ብለን by default አሁን የሚበላው የዶሮው ላባ አይደለም አይደል? የዶሮ ስጋ ነው የሚበላው እና ሰው የሚጨነቀው ሁልጊዜ ማሸጊያው ላይ ነው። በዚህ በዓለማዊም ሁኔታ አለ። አንዳንድ ጊዜ ወደ ውስጥ ያለውን ነገር ሳንረዳ ከላይ ያለውን ነገር ብቻ በማየት እንገባበትና ኋላ ላይ በጣም ከባድ ፈተና ያጋጥመናል። ትዳርም በነገራችን ላይ አሁን አንዳንድ ሰዎች በተለይ በ social media ው ማለት ነው ፎቶ አይተው ለጋብቻ የሚጠይቁ ሰዎች አሉ። በጣም ስህተት ነው። Social media ላይ አንደኛ የተለጠፈው ፎቶ የ19 ምናምን ሊሆን ይችላል። አሁን 2000 ላይ ነው ያለ ነው ማለት ነው። ሁለተኛ የተለጠፈው ፎቶ ሙሉ ለሙሉ ማንነትን ላይገልጥ ይችላል። እኔ ፎቶ ብቻ አይደለም ቪዲዮም ቢሆን ተመልክቶ ሰው መልክ እና ቁመናን ብቻ ብቻ ነው ያልኩት። ልብ አድርግ፣ መልክ አያስፈልግም እያልኩ አይደለም፣ መታየት አለበት። ሰው ውሳጣዊ ፍላጎት ነው። አብረህ እስከ ኖርክ ድረስ ደስ የማይሉህን ነገሮች እያየ መኖር ላትችል ትችላለህ። ብቃቱ ከሌለህ ምንም ልታደርግ አትችልም። ስለዚህ ብቻ ግን የጋብቻ ማስረጃ ወይም ደግሞ criteria ሊሆን አይችልም እና ከላይ ያለ ነው። መልክም ይጠፋል፣ ውበትም ያልፋል፣ even ሀብትም ቢሆን ስልጣንም ቢሆን እና ሰዎች ማሸጊያው ላይ ያነጣጥራሉ። እቃው ላይ ነው ትኩረት መደረግ ያለበት፣ ማሸጊያዎቹ ላይ ብቻ አይደለም። ማሸጊያው ጥሩ አይሁን እያልኩ አይደለም፣ ይሁን ግን ምንም ሊያደርግ አየህ፣ ቤተክርስቲያናችን አሁን በደሳሳ ጎጆ ውስጥ በሳር ትሰራለች፣ በጭቃ ትሰራለች አይደል? በግንብ ትሰራለች። እንደዚህ እንደ ሆተ ብርሃን ደግሞ በሚያምር በተጠረበ ድንጋይ ትሰራለች። ግን ውስጥ ያለው የክርስቶስ ስጋና ደም ነው፣ የትም ቢሆን ማለት ነው። ስለዚህ እኛ አሁን ስንሳለም የምናነጣጥረው ማሸጊያው ላይ አይደለም የምንሳለመው፣ ቤተክርስቲያን የተቀደሰችበትን መንገድ ይዘን ነው የምንሳለመው ማለት ነው። ክርስትና እንደዚህ ነው። ክርስቶስ እኮ አይተነው እንወደው ዘንድ ደምግባት የለውም ይላል። ፊቱ በደም ተሸፍኗል። ሰው የተጠላ የሕማም ሰው ሆኗል ይላል። ግን ክርስቶስ ነዋ። እንዴት እንጠለዋለን እኛ? ከፊት ለፊት ያለውን አይደለም ውስጥ። ለዚህ ነው ሞተ ግን አዳነን፣ በጥፊ ተመታ ግን አዳነን የምንለው ማሸጊያው ላይ አይደለንም ማለት ነው። ውስጥ ሚስጥሩ ላይ ነን። ይሄ የትንሳኤ ቅድም እንዳልነው እርድን በተመለከተ ለበጉ ብቻ የተነገረ ነገር አለ። Color አልተመረጠም። እዛ ላይም የፋሲካ በግ የሚታረደው በግ ጸጉሩ ያላረረ፣ ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ ተባዕት ወንድ ይሁን የአንድ ዓመት ተባዕት ይሁን ንጹህ በግ ይላል። እችን ወስደው ነው አሁን አየህ color መረጣ ውስጥ የገቡት፣ ነጭ ይሁን ቀይ ይሁን ምናምን እያሉ ማለት ነው። ምንም ግንኙነት የለውም። ያ የተመረጠው ለትንሳኤው በግ ነው። እሱ ደግሞ የክርስቶስ ምሳሌ ስለሆነ ነው። አየህ ሩቅ ብእሲ ያለ መሆኑን፣ ንጹሕ ባህሪ መሆኑን፣ መለኮት የተዋህደው ስጋ መሆኑን ለማጠየቅ ነው በጉ እንዲመረጥ የተደረገው። በተረፈ ግን ከዚህ ከፋሲካ ዶሮ፣ ከገና ዶሮ፣ ከእንቁጣጣሽ ዶሮ ጋር ምንም ያገናኘው የለም። ድሬዳዋ በነበርኩበት ጊዜ ለነዳያን የሆነ ነገር ለማድረግ በዋዜማው ገበያ ወጥተን ነበር እና ድሬዳዋ ወደ 13 ዓመት በስብከተ ወንጌል ሳገለግል በነበረበት ጊዜ ማለት ነው። እና አንድ ወንድም ዶሮ ሻጭ ነው። ዶሮውን ጉልበቱ ላይ አድርጎ ላባ ይነጫል፣ ጸጉሩን ማለት ነው። እንዴ ምን እያደረግክ ነው አልኩት እና ሳቀና አይ አሁን በዚህ ወቅት የሚሸጠው ዶሮ color ኡ እንዲህ አይነት ስለሆነ ይሄ ደግሞ ገብስማ ስለሆነ የማያስፈልገውን color እየነቀልኩኝ ነው። አይ ነቅሎ ሊጨርሰው የዶሮውን color ማለት ነው። እና ወደ በዛው color አድርጎ ለመሸጥ ሲያስብ ሰው የሚያስቡ ይሄንን ነው። በሙቅ ውሃ የዶሮውን ላባ ድራሹን እናጠፋዋለን እኮ። ከዛ በኋላ ዶሮ ብቻውን መለመላውን ይቀራል። እናቶቻችን እሳት እያቃጠሉ ቆዳውን ሲያጸዱት ያ ዶሮ ቀይ ይሁን ጥቁር ይሁን የታወቀ ነገር አይኖርም። የእናንተ ጠቦት ይላል ኦሪት ዘጸአት ምዕራፍ 12 ላይ፣ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎቹ ወይም ከፍየሎቹ ውሰድ፣ በዚህም ወር እስከ 14ኛው ቀን ጠብቁት፣ የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት። ቅድም ያለው ማለት ነው። የፋሲካ ዶሮም ሲመሽ የሚታረደው ለዚህ ነው። ሲመሽ ይረዱት። ለበጉ ብቻ ነው የተነገረው እንጂ ዶሮ የሚል በመጽሐፍ ቅዱስ ውስጥ የለም። ስለዚህ color ኡ እዚህ ግባ የሚባል አይደለም። የፈለገው color ይሁን ብቻ ስጋ ያለው ይሁን፣ ሴትም ይሁን ወንድም ይሁን በጥሩ ዋጋ ገዝተን ማረድና መብላት እንችላለን ማለት ነው።
በጣም መልካም፣ እግዚአብሔር ይስጥልን መምህር። እንደው በመጨረሻ ግን ቀረ የሚሉት ሀሳብ ካለ በዚሁ ጠይቃለሁ።
ልማድና ክርስትናችን አደባባይ ወጥታለች። ምናልባት በቀጥታ ስርጭት መጠየቅ የሚፈልጉት ካለ እነዛን ጥያቄዎች ማቅረብ ይቻላል። በተረፈ ግን እኔ እግረ መንገዴን መልእክት አስተላልፍ ካልከኝ በዓል ስናከብር ልናውቃቸው የሚገቡ ነገሮች መኖር አለባቸው። ምእመናን ይህን መርሃ ግብር የምትከታተሉ ሁላችሁም በያላችሁበት ማንኛውንም በዓል ትንሣኤን ሊሆን ይችላል፣ ስቅለትንም ሊሆን ይችላል፣ ሰንበትንም በራሱ ሊሆን ይችላል፣ ትልልቅ አበይት በዓላትንም ሊሆን ይችላል፣ ንዑሳን በዓላትንም ሊሆን ይችላል። እንደው በዓላት ስንል የእኛንም ስጋዊ በዓላትንም ሊጨምር ይችላል። ስለዚህ ሁልጊዜ በዓል ስናከብር የመጀመሪያው ለምን እንደሚከበር ምክንያቱን ማወቅ ያስፈልጋል። ለምንድን ነው የሚከበረው? ምክንያቱ ምንድን ነው? አሁን ትንሣኤን የምናከብርበት ምክንያት ምንድን ነው? ቤተክርስቲያን በዚህ ልክ የደከመችበት ምክንያት ምንድን ነው? ውስጡ ሕይወት ስላለ ነው። ስለዚህ ምክንያቱን ማወቅ ግድ ነው። ምክንያቱን የትንሣኤን በዓል ምክንያት ያወቀ ሰው የትንሣኤን በዓል ምክንያት በማድረግ ተብሎ በተዘጋጀ ኮንሰርት ላይ አይገኝም። የትንሣኤ በዓል ምክንያት እሱ ስላልሆነ ማለት ነው። ሁለተኛ የትንሣኤውን በዓል ባለቤቱን ማወቅ ያስፈልጋል። ባለቤቱ ማን ነው? እግዚአብሔር ነው። ከእግዚአብሔር ቀጥላ ደግሞ የእግዚአብሔርን ትእዛዝና ስርዓት የምታስፈጽመው ቤተ ክርስቲያን ነች። ስለዚህ ባለቤቷ ቤተ ክርስቲያን ስለሆነች በቤተ ክርስቲያን ተገኝቶ ማክበር ያስፈልጋል። ምን ማለት ነው ይሄ? ቤተ ክርስቲያን የሌለበት አካባቢ ልክ እንደናንተ ያሉ ምእመናን ይኖራሉ። ግን የቤተ ክርስቲያንን ቃል በመስማት፣ የቤተ ክርስቲያንን ሕግና ስርዓት በማክበር፣ ቃል እግዚአብሔርን በማዳመጥ ማክበር ያስፈልጋል። ሁለተኛው እሱ ነው። ሶስተኛው ቦታውን ማወቅ ያስፈልጋል። የሚከበርበትን ቦታ፣ በዓሉ የሚከበርበትን ቦታ ማወቅ ያስፈልጋል። ሌላው እንግዲህ ተናግሬ ያለው የበዓሉን ምክንያት፣ የበዓሉን ባለቤት፣ የበዓሉን ቦታ በትክክል ተረድቶ ማክበር ያስፈልጋል። የበዓሉን ባለቤት ካወቅን ባለቤት ያልሆኑ አካላትን ደጅ አንጠናም ማለት ነው። የበዓሉን ቦታ ካወቅን በዓሉ በማይከበርበት ቦታ ላይ አንገኝም ማለት ነው። የበዓሉን ምክንያት ካወቅን ከበዓሉ ምክንያት ወይም ስለምንነት ውጪ በዓሉን ለማክበር አንቸገርም ማለት ነው። ቅድም እንደተጠየቀው ነው። ዶሮ ቢኖርም ባይኖርም የትንሣኤውን በዓል ከማክበር ግን የሚከለክለን የለም። ዶሮ ብንበላም ባንበላም የክርስቶስን ስጋና ደም ከመቀበል ግን የሚከለክለን ነገር የለም። በአብዛኛው ብንታመምም፣ ጤነኛ ባንሆንም፣ በመከራ ውስጥ ብንሆንም፣ በስራ ላይ ብንሆንም፣ በቤት ውስጥ ብንሆንም በልባችን ግን የክርስቶስን ትንሣኤ ከማሰብ የሚከለክለን የለም። በክርስቶስ ትንሣኤ ራሱ ክርስቶስን ከማመስገን የሚከለክለን ነገር የለም። በጊዜውም አለጊዜውም በቦታውም አለቦታውም ጽና እንዳለው ማለት ነው። ይህንን ምእመናን ቢያውቁልኝ ደስ ይለኛል። ቀዳሚ።
በጣም መልካም። አብዛኞቹ ያው ወደ ኋላ መለስ ብለው ትንሽ ቢመለከቱት መልካም ነው። እየሰጡ ያሉት ሀሳቦች ዶሮ ስንት ሰዓት ነው የሚታረደው የሚሉት ሀሳቦች ነው። በአንዳንድ ሀሳቦች ላይ ትንሽ ከሌሎች መምህራን የሚያገኟቸውንም ሀሳቦች በመጻፍ ላይ ያሉ አሉ። 6 ሰዓት ነው የሚታረደው የሚሉም አሉ። ወደ ከ6 ሰዓት በኋላ ነው ዕለተ ሰንበት ወይም ደግሞ እሁድ የሚሆነው የሚለውን ነገር እየጻፉ ነውና
ጥሩ ነው። አርቆ ማጠር የሚባል ነገር አለ በቤተክርስቲያናችን። አርቆ ማጠር ለምሳሌ አርቀን ስናጥረው ዶሮ የሚታረደው የትንሳኤው በዓል ከተከበረ በኋላ በቃ አለቀ። ጾሙ ከወጣ በኋላ ማለት ነው። ግን special የሆኑ ነገሮች አሉ፣ ቅድም እንደተናገርነው ማለት ነው። ለምሳሌ ሰዎች የሚገድፉት ጾሙን በዶሮ ወጥ ከሆነ ያንን መስራት ያለባቸው ደግሞ ከቅዳሴ በኋላ ሊሆን አይችልም። ስጋው ደግሞ ይቀበላሉ። በዛ ጊዜ ሰርተው ጠንቅቀው ወደ ቅዳሴያቸው የሚሄዱ ምእመናን አሉ። ይሄን አታድርጉ ማለት አይመገቡት እንጂ አትስሩት ማለት አይቻልም። ምክንያቱም ይህንን እያደረጉ ያሉት ለትንሳኤው ክብር ስለሆነ ለሌላ ነገር እኮ አይደለም። እኔ ወደ ሌላ ቦታ ስለሚሄድ በጊዜ አርጄ ነው የሚሄደው፣ ምክንያቱም ኳሳ ያለው ወይም ደግሞ ዘፈን ቦታ ዳንኪራ ቦታ ይሄዳሉ ብለው አይደለም። ከቅዳሴው ጋር አጣጥመው እስካደረጉት ድረስ የሚከለክላቸው ነገር የለም። ክርስቶስ እኮ ወደ ሴት ያየ የተመኘም አመንዝሯል ብሏል። ማየት ብቻውን የሚያስኮንን ሆኖ አይደለም፣ ግን ከማየት በኋላ ማመንዘር ስለሚከተል ማለት ነው። ስለዚህ ከጾሙ ጋር የሚነካካብን ከሆነ ከቅዳሴው በኋላ እንረደው፣ ችግር የለውም። አይ እኔ ከጾሜ ጋር አይነካካም፣ የቤተሰቡንም ስርዓቱን ወጉንም አውቀዋለሁ፣ ጥንቃቄም አለኝ የሚል ከሆነ ደግሞ ሲመሽ ይረደው። የበላም ያልበላም ለእግዚአብሔር ብሎ ነው እንዳለው ቅዱስ ጳውሎስ። ስለ እግዚአብሔር ብለው ብቻ ግን ያድርጉት። ስለ እግዚአብሔር ብለው እስካደረጉት ድረስ በራሱ ችግር የለውም።
መልካም፣ አንድ ሀሳብ ላስተናግድና ከዛ መጨረሻችን እናደርጋለን። አብዛኞቹ ቃለ ያሰማልን ትክክል ነው ትክክል ነው የሚለው comment ኦች አሁን የተሰሙ ነውና በውጪው ዓለም የምንኖረው ሰዎች በግ ስናርድ በጠዋት ቅዳሜ ላይ ነው፣ ይህስ ትክክል ይሆናል ወይ ብለዋል።
አሁን ጠዋት ረዱ የሚል የለም። ስለዚህ ትክክል አይደለም ማለት ነው። ይሄ በውጪው ዓለም ቤተክርስቲያን አለች። በውጪው ዓለም ቤተክርስቲያን አለች። በሀገር ውስጥ አለች ቤተክርስቲያን አሐቲ ናት። ግን ደግሞ እንደ ባህሉ እንደ ሁኔታው ለምሳሌ እንደ ባህሉና እንደ ሁኔታው ትኖራለች የኢትዮጵያ ቤተክርስቲያን እምነቷን እስካልነካ ድረስ ማለት ነው። እንደ ሁኔታውና እንደ ባህሉ ለምሳሌ አንድ ሰው ሰንበትን የሚያከብረው ኢትዮጵያ ውስጥ እሁድ ነው አይደለም? ዕለተ ሰንበት እሁድ ናት። ስለዚህ እሁድ ዕለት በዓል ይከበራል፣ እሁድ ዕለት ቅዳሴ ይቀደሳል፣ እሁድ ዕለት ስጋው ደግሞ እንቀበላለን። ወደ አረቡ ሀገር ደግሞ እንሂድ፣ እሁድ የሚባል ነገር የለም። So ስለዚህ እነዚህ ሰዎች በዓል ማክበር የለባቸውም ማለት ነው። ትንሳኤን ማክበር የለባቸውም። ዓርብ ዕለት ይሰበሰባሉ። No፣ ዓርብ አይደለም እኮ የተነሳው ያውቁታል፣ ግን ቀኑ ነው የተቀየረው። ስለዚህ ዓርብ ዕለት በዓል ሰንበት ብለን ካከበርን እንደ ሀገሩ ሁኔታ ማለት ነው። ቅዳሜ ዕለት እንድናርድ የሚያስገድደን የሀገሩ ሁኔታ ካለ ደግሞ እዛ ያለች ቤተክርስቲያን አለች ማለት ነው። እዛ ያሉ መምህራን፣ እዛ ያሉ ካህናት ናቸው የሚፈቱት። እኔ ኢትዮጵያ ሆኜ ያንን ችግር መፍታት አልችልም። በእነሱ ጫማ ውስጥ አይደለሁም። አንዳንድ ጊዜ ድፍረቱ አለ። ለምሳሌ አሁን ወንድማችን ሊቀ መዘምራን ይልማ፣ ሊቀ መዘምራን ተብሏል አይደለም? ሊቀ መዘምራን ይልማ የሚዘምረው መዝሙር አለ። የእመቤታችን የቅድስት ድንግል ማርያምን ምስጋና የሚያመሰግንበት ውል ውል አለኝ እያለ የሚዘምረው ታስታውሰዋለህ? የእመቤታችንን ነይ ነይ እምዬ ማርያም ውል ውል አለኝ አይደል? እኔ አሁን ኪዳነ ምሕረት ሆኜ አይደለም ውል ውል አለኝ ማለት ያለብኛል። እኔ የኔን ስሜት አይደለም የገለጠው እሱ። ስደት ላይ ያሉ ሰዎች ናቸው። ቤተክርስቲያን አይተው የማያውቁ፣ ካህናትንም አይተው የማያውቁ። ስለ እኔ መዝሙሩ ግን እዘምረዋለሁ። ስዘምረው ግን በትክክል እንደነሱ አይነት ስሜት እየተሰማኝ አይደለም። ስለዚህ እዚህ ኢትዮጵያ ውስጥ ያለው ሰው መጥቶ የይልማን መዝሙር ጀጅ ማድረግ አይችልም። እንዴት ውል ውል አለኝ ትላለህ እዚህ ኪዳነ ምሕረት ሆነ ሊለው አይችልም። No፣ እዛ ያሉ ሰዎች አሉ፣ ይህንን ስሜት የሚጋሩ ሰዎች ማለት ነው። ስለዚህ ቅዳሜ ነው የምናርደው። እኔ እሱን ልመልስላቸው አልችልም። No፣ ቅዳሜ መታረድ አይቻልም ነው የሚለው ቤተክርስቲያኑ ስርዓት። ጠዋት ማለት ነው። ጠዋት መታረድ አይችልም፣ ሲመሽ ረዱት ነው የሚለው። ሁኔታዎች እስከተመቻቹልን ድረስ ይሄን ነው የምናደርገው። እዛ ሀገር ስንኖር ግን እንዲህ አይነት ሁኔታ አለ የምንል ከሆነ ደግሞ እዛ ቤተክርስቲያን አለች፣ እዛ ካህናት አሉ፣ እዛ ሊቃውንት ቤተክርስቲያን አሉ፣ እዛ ንስሐ አባቶቻችን አሉ። እነሱን ተናግረን መፈጸም ነው ያለብን። የእናንተ ጉዳይ ለእኛ መጥቶ ሊያስጨንቀን አይገባም። እናንተም በእኛ ጉዳይ ልትጨነቁ አይገባም ነው መልሴ።
በጣም መልካም፣ እግዚአብሔር ይስጥልን። ጥያቄያችሁ በጣም ተመልሷል ብዬ አስባለሁ። ብዙ ሲያወዛግቡ የነበሩና በተለይ ደግሞ ጥያቄ ካላችሁ ጥያቄያችሁን ቀድማችሁ በ community post ላይ አስፍሩልን ብለን ጠየቅናችሁ። በዛ ጥያቄ ባሰፈራችሁት መሰረት ከነዚህ የተመረጡትን ጥያቄዎች ከልማድ እና ክርስትና አንጻር ያሉትን ጥያቄዎች ምላሽ አድርገናል። ሌሎች ደግሞ ብቻቸውን መሰራት ያለባቸውን ብለን ደግሞ የያዝናቸውን ደግሞ ብቻቸውን ተሰርተው ደግሞ ወደ እናንተ ይደርሳሉ ማለት ነው። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እውነት ለመናገር ከፕሮግራሙ እዚሁ እንዳላችሁ ሁላችሁም መጋቢ ሃይማኖትም መምህር ምትኩ አበራም እዚሁ ጊዜያቸውን ሰውተው እዚህ መጥተው ከሰፈራቸው ከሩቅ ሰፈር መጥተው እዚህ እኛን ሲያገለግሉ አምሽተዋል። ሌሎችም ወንድሞች እግዚአብሔር ይስጥልን። ይህንንም ደግሞ እንደዚህ
ድምቅ አድርገው ያስተናገዱን የሰንበት ትምህርት ቤታችን አባላት የቦሌ ሆህተ ብርሃን ቅድስት ማርያም ሰንበት ትምህርት ቤት ናቸው። እግዚአብሔር ይስጥልን። እነሱንም ሚዲያቸውን ከላይ pin ላይ አስቀምጫለሁ። እየገባችሁ subscribe በማድረግ ቤተሰብ በመሆን አገልግሎታቸውን እንድትደግፉ በዚሁ አጋጣሚ አሳስባለሁ። እናመሰግናለን መምህር።
እኔም አመሰግናለሁ። በድጋሚ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንኳን አደረሳችሁ። መልካም የትንሣኤ በዓል ይሁንላችሁ።
መልካም እሺ፣ እግዚአብሔር ይስጥልን።